ይስጥልን ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም እንደወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሆኑ። ነጽ፣ እንዴት አለ?
ሰላም፣ መልካም።
አለን። ዓለማችን ላይ በጣም በርካታ ጉዳዮች ተከስተዋል። በዚህ ሳምንት ግን የዓለምን ትኩረት የሳበው፣ የዓለም መገናኛ ብዙኃንም ትኩረት አድርገው እየዘገቡ ከሚገኙት ጉዳይ መካከል አንደኛው የሄዝቦላና የእስራኤል ውጥረት ምን ደረጃ ላይ ደርሷል የሚለው፣ መልኩን ከመለዋወጡን ባሻገር የጥቃቱ መጠነ ሰፊ የሆነ የቀጠለበትን አጋጣሚ ስትመለከት መላ ሊባኖስ በሚባል ደረጃ ጥቃት እየተሰነዘረበት ያለበትን አጋጣሚ የተመለከትንበት ሳምንት ነው። ከዚህ ባሻገርም ደግሞ ወደ ሰሜን እስራኤል የሚወነጨፉ ሮኬቶች የሄዝቦላ ጥቃት ወይንም ደግሞ ጉዳት እያደረሰ የሚገኝበትን አጋጣሚ የተመለከትንበት ሳምንት ሆኗል። ነገር ግን ዛሬ ዋነኛ ጉዳያችን ወይም ደግሞ ሰፋ አድርገን ልናየው የምንችለው የሶማሌላንድን በተመለከተና ወይም ደግሞ ግብጽ ወደ ሶማሊያ የላከቻቸው የጦር መሳሪያዎች ምንድን ነው አንደምታ የሚለውን እሱን በስፋት እንመለከተዋለን። ግን ከዛ በፊት የመካከለኛው ምስራቅ ጉዳይ ከእስራኤልና ከሂዝቦላ ውጥረት ጋር ባሻገር ሀሰን ነስረላ ቢሮቸው ወይም headquarter ኡ የሄዝቦላ ጥቃት ደርሶበታል። Target ተደርገዋል፣ ኢላማ ተደርገዋል።
ሀሰን ናስረላህ ሞቱ ወይ አልሞቱ አይደለም ትልቁ point፣ በነገር ላይ መሆንም የነበረበት ጉዳይ በጣም ትልቅ ጥቃት ነው የተፈጸመው በደቡባዊ ቤሩት በኩል ላይ ዲዲያ ምናምን የተባለ የሚጠራ ስፍራ፣ እንግዲህ ስያሜውን በትክክል ካልጠራሁት ይቅርታ። እዛ አካባቢ ላይ የተፈጸመው ጥቃት መኖሪያ መንደር ነው ማለት ምንም እንኳን የሂዝቦላ headquarter ይባል እንጂ ወይም ሂዝቦላ command ና control center ኡ ማዕከሉ ይባል እንጂ ግን መኖሪያ መንደር ነው። ወደ ስድስት ብሎኮች ናቸው ጥቃት የተፈጸመባቸው እና እነዚህ ስድስት ብሎኮች ላይ እንግዲህ እስራኤል የምትለው ምንድን ነው? ሂዝቦላህ አስቦና አቅዶ እነዚህን መንደሮች ሰው የሚኖርበት ስፍራ ላይ እንትን አድርጓል፣ headquarter ኡን ገንብቷል። ያ ደግሞ ሰዎችን እንደ እንትን ለመጠቀም ነው፣ እንደ ጋሻ ለመጠቀም፣ ጥቃት እንዳይፈጸምበት ለማድረግ ነው ትላለች እስራኤል። ወይራስ ግን የማይካደው ነገር ምንድን ነው? እስራኤልም ያመነችው ማለት የምትችለው ነገር እዛ አካባቢ ላይ ንጹሐን የሚኖሩበት፣ ምንም እንኳን የሂዝቦላ headquarter ቢኖርም እንኳን at the same time በቀኝና በግራ በኩል even እንዳልኩ ስድስት building ኦች አይደሉ ጥቃት ተፈጸመባቸው የተባለው፣ በጣም በጣም ከፍተኛ የሆነ ውድመት ነው የተፈጸመው። ጥቃቱ ከተፈጸመ በኋላ ቁጥራዊ መረጃዎቹ በጣም ከጊዜ ወደ ጊዜ ቁጥሩ እያሻቀበ ሊሄድ እንደሚችል፣ የትላንትናውን ጥቃት ብቻ አርብ አመሻሽ ላይ የተፈጸመችዋ ጥቃት ነች። እንግዲህ ይሄ የሂዝቦላህን headquarter ኢላማ አድርጋ ተፈጸመች የተባለችው ጥቃት ነች እያወራንላት ያለችው። ቤሩት ነው እንግዲህ የመጣው። እስከ ባለፉት ቀናት የነበረው ጥቃት እንደው ሸሸት ብሎ ወደ ቤሩትም ሳይደርስ ደቡባዊ ሊባኖስ እየተባለ የሚጠራው አካባቢ ላይ ነበረ።
አንድ ጥቃት ባለፈው ለነገሩ ፕሮግራም ስለሰራንበት ነው።
የ pagers ኦቹ ሲጀምር pagers ኦቹ፣ ከዛ ከ pagers ኦቹ በኋላ ደግሞ ልክ ነው እንትኖቹ የሂዝቦላህ ሌሎች commander ኦችን የገደሉበትን ቤሩት ላይ ፈጽመው ነበረ። ከዛ more ጦርነቱ ግን ወደ ደቡባዊ ሊባኖስ ሄዶ ነበረ። አሁን headquarter ኡን በሚል ምክንያት ወይም command ና control center ኡን በሚል ወደዚህ ወደ ቤሩት ጥቃቱ መጥቷል እና ጠቅላላ አድርገህ ስትመለከተው አንድ መረጃን እየተመለከትኩ ነበረ። በዓለም አቀፍ መርህ ወይም በዓለም አቀፍ ሕግ ምንም እንኳን እዛ ቦታ ላይ አሸባሪም አልካቸው፣ ወንጀለኛም አልካቸው፣ ጠላትም አልካቸው፣ የምትፈልገውን ስያሜ ስጣቸው። ነገር ግን እነሱ ባሉበት አካባቢ ላይ ያሉ የንጹሐን ሰዎች ቁጥር መጠን proportionally ማለት ሲነጻጸር በጣም በርካታ ንጹሐን ያሉበት አይነት ስፍራ ከሆነ በዓለም አቀፍ ሕግ መሰረት ጥቃት እንዳይፈጸም ይከለክላል። የዓለም አቀፍ ሕግ ነው የሚከለክል። እንግዲህ የእስራኤል የዓለም አቀፍ ሕግን አለማክበር የተለመደ አይደለ? የተለመደ ነው። ዛሬ ብቻ ሳይሆን ወይም የጋዛ ጦርነት ሲጀምር ብቻ ሳይሆን ባለፉት ዓመታትም ከምስረቷ ጀምሮም የመጣችበት ታሪክ ነው። አሁን በዚህ በርካታ ንጹሐን እንዳሉበት በሚታወቅ፣ እንዳልኩ ስድስት ብሎኮች ያሉበት ስፍራ ላይ ገና ለገና አንድ ሐሰን ናስረላ እንገላለሁ ብለህ በጣም በርካታ ንጹሐን አብረው ህይወታቸው፣ ባለፈውም ለዚህ ነው ስንል የነበረው፣ አንዳንዶች collateral damage የሚለውን ሀሳብ ያነሳሉ። አንድ ጥቃት ሲፈጸም አብሮ ንጹሐን የማለቃቸውን ጉዳይ ግን proportionality ው አብሮ መታየት አለበት፣ መነጻጸር አለበት። ምን ያክል አንድ ይሄ እኮ ብቻ አይደለም። ለምሳሌ ከዚያው ከ proportionality ው ጋር ወይም ደግሞ ከማነጻጸሩ ጋር አብረ ካስታወስክ በ pagers ኦቹ አማካኝነት የተፈጸመውን ጥቃት ዝም ብለህ ተመልከተው። ምንድን ነው የሆነው ስትል እኮ በጣም በርካታ ንጹሐንም ጭምር ነው። አሁን ሂዝቦላህ ለምን ኢላማ ሆነ አልሆነ አይደለም the point አይደለ? ለምን ንጹሐን ኢላማ ይሆናሉ ወይስ አይሆኑም ነው የኛ point ወይም የኛ perspective ይሄኛውን ጉዳይ ስንመለከት። እና ከጊዜ ወደ ጊዜ በዚህ በደቡባዊ ሊባኖስ ላይም አሁን ወደ ቤይሩትም ጨምሮ የእስራኤል የማጥቃት እንቅስቃሴ በጣም እየተበራከተ መጥቷል። እርግጥ ነው አዲስ ነገር እኮ አይደለም ቢኒ፣ አይደል? የጋዛው ጦርነት ከተጀመረበት ወቅት ጀምሮ የሂዝቦላህና የሐማስ ማለት የእስራኤል ጦርነት ልትል የምትችለው ነበረ። ሂዝቦላህም ይተኩሳል፣ እስራኤልም ተኩሳለች። አሁን ምንድን ነው የተለየው ነገር ስትል መጠኑ በጣም ጨመረ። በቃ ለማመን እስከሚከብድ ድረስ ነው የጨመረው። በጣም በከፍተኛ ደረጃ እስራኤሎች extensive የሆነ ዘመቻ ነው እያከናወኑ የሚገኙት። ይህንን ዘመቻ ማከናወን አለባቸው የለባቸውም ሌላ topic of discussion ነው። በዚህ ዘመቻ ሳቢያ ግን እየደረሰ ያለው የሰብአዊ እልቂት፣ እየደረሰ ያለው ቀውስ፣ ለምሳሌ ከደቡባዊ ሊባኖስ በሺዎች የሚቆጠሩ ነው የተፈናቀሉት አይደለም? At the same time
በመቶ ሺዎች።
ከዛም ደግሞ በእስራኤል በኩልም ደግሞ ከሰሜናዊ እስራኤልም እንዲሁ ደግሞ በሺዎች፣ 70 ሺህ፣ 150 ሺህ የሚሏቸዋል፣ ብቻ በጣም በመቶ ሺዎች የምትለው በሁለቱም ወገን ነው የተፈናቀሉት። በእስራኤልም ወገን ተፈናቅለዋል፣ በሂዝቦላህም ወገን ተፈናቅለዋል። እንግዲህ ይህንን አይነት ሰብአዊ ቀውስ እያስከተለ ያለ ጦርነትን፣ ይህንን አይነት ሰብአዊ ቀውስ እያመጣ ያለ ችግርን ግን በምን አይነት መንገድ ለመፍታት ነው ጥረት እየተደረገ ያለው ስትል የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር በጣም ክፍተት እንዳለበት ወይም ፍላጎት እንደሌለው በግልጽ ትረዳለህ። እነ ሂዝቦላህም ጭምር ደግሞ የትኛውም deal ወይም የትኛውም የድርድር አማራጭ የጋዛን ጉዳይ ማጠቃለል አለበት በሚል አቋማቸው ላይ እንግዲህ stuck አድርገዋል። ይሄኛው ጉዳይ ታዲያ ምን አይነት ስጋትን ይዞ መጥቷል? አሁን እስራኤል በአየር ላይ ጥቃት በተደጋጋሚ የምሰነዝረው ነገር እንዳለ ሆኖ ወደ ድንበር አካባቢ ላይ፣ ወደ ሰሜናዊ እስራኤል ወይም ደግሞ ወደ ደቡባዊ ሊባኖስ ወደምንለው አካባቢ ላይ የእግረኛ ጦሯ ልታስገባ ታንኮች እየመጡ ነው። ወታደሮች ወደዛ አካባቢ እየመጡ ነው። ይህ ማለት በ1982 ያየነውን፣ ከዛም በ2006 ያየነውን፣ አሁን በ2024 ደግሞ ለሶስተኛ ጊዜ ልንመለከተው ነው ማለት ነው የሂዝቦላህንና የእስራኤልን የፊት ለፊት የምድር ላይ ጦርነት። ይህኛው ነገር ሂዝቦላህ ይፈልገዋል ይባላል። ሂዝቦላህ ከእስራኤል ጋር በአየር ላይ ከሚዋጋ ይልቅ በምድር ላይ ቢዋጋ ይመርጣል ይባላል እና ሌላ ስጋት ይዞ የመጣ ነጥብ ነው።
ትክክል ነህ። የአየር ላይ የበላይነቷ ይታወቃል። የእስራኤል ምንም ጥያቄና መልስ የለውም። ግን እንዳልከው ይሄኛው በሶሪያው ጦርነት በሽር አልአሳድን ደግፈው የሊባኖስ ኃይሎች ወይም የሄዝቦላ ኃይሎች በጣም እንዳውም የጦርነት ልምድ ያላቸው፣ ጦርነት ያበረታቸው፣ በጣም experience ያደረጉ ተዋጊዎች እንዳሉት ነው የሚነገረው ሄዝቦላ። እና አንተ እንዳልከው ከእንትኑ ይልቅ አየር ላይ እንደሚታወቀው የበላይነቱም አለ፣ የ strategic ነቱም ደግሞ እንደምታውቀው የእስራኤል የጦር መሳሪያዎች ረቀቅ ያሉም ናቸው። ትንሽ የተለየ አይነት የጥቃት ስልትን ሊከተሉ የሚችሉበት አጋጣሚ ስላለ በዛ ላይ ዓለማችን ላይ እንግዲህ አሉ ከሚባሉት ተዋጊ ጀቶች መካከል 15 ሀገር እንኳን የሌለው፣ 15 ሀገር ናቸው አለ F 35 አለው ተብሎ የሚታሰበው፣ ከነዛ ውስጥ እስራኤል አንዷ ናት። በርካታ ቁጥር ያላቸው F 35 ተዋጊ ጀቶችም አሏት። እነዚህ አደገኞች ናቸው። ከዚህ አንጻር እንዳልከው እግረኛው better ለነሱ፣ ለሂዝቦላ ኃይሎች ይሄኛው የተሻለ ነገር ካላቸው፣ በሶሪያው ጦርነትም ልምድ አላቸው። በመካከለኛው ምስራቅ በተለያዩ አካባቢዎች ጦርነት ውስጥ የነበሩ፣ እንዳልከው አንተም ከእስራኤል ጋር ብዙ ጊዜ እንለዋለን አይደል?
ከራሷ ከእስራኤል ጋር
ከግብጽ ይልቅ ሄዝቦላ በእስራኤል ላይ ድል የተቀዳጀባቸው አጋጣሚዎች ሰፊ ናቸው። 2000 ላይ በማስወጣቱ ረገድ እስራኤልን ከደቡባዊ ሊባኖስ ሚናው ትልቅ ነው። 2006 ላይ የነበረውን ጦርነት ከ30 ቀን በኋላ በዛ ጦርነት ውስጥ የነበረውን ነገር ስታስታውሰው ያመጣው እሱ ነው፣ ሄዝቦላ ነው።
ወደ ድርድር
እና ሄዝቦላ እንደውም መካከለኛው ምስራቅ ካሉ ኃይላት የተሻለ እስራኤልን በመገዳደሩ የሚሆን እስራኤልን ከግዛታቸው ምንም እንኳ በሼባ ፋርምስ አካባቢ አሁንም ሰጣ ገባው ቢኖርም የተሻለ ነገር አለውና ጦርነቱ ቀላል እንደማይሆን ይገመታል። ከዚህ በፊት እንዳነሳነው ይሄ ጦርነት የእስራኤልና የሄዝቦላ ወይም እስራኤል፣ እነ ብሪታንያ፣ እነ ሳውዲ ጭምር፣ የአረብ ሊግ፣ እነ የገልፍ ምክር ቤት አባላት ምናምን የመሳሰሉ ሀገራት ሄዝቦላን አሸባሪ ስላሉት እስራኤል የምትዋጋው ከሄዝቦላ ኃይል ጋር ብቻ አይደለም። ይሄ ሄዝቦላ እንደምታውቀው በሊባኖስ ፖለቲካ ውስጥ በፓርላማ ውስጥ መቀመጫ ያለው፣ ሚኒስትሮች አሉት፣ የጦር መሳሪያም ደግሞ እስከ 200 ሺህ የሚደርስ ሮኬት ያሉት ያ ተዋጊዎቹ እስከ 100 ሺህ እንደሚደርሱ ይነገራል። በእርግጥ አንዳንዶች ደግሞ maybe ከ20 ሺህ እስከ 50 ሺህ ይሏቸዋል። እና ይህን ስትመለከት ጦርነቱ ሄዝቦላ የፈለገ አይነት አሸባሪ ብትለውም ልክ ሊባኖስ ጋር እንደመዋጋት ነው የሚቆጠረውና እስራኤል የምትከፍተው ጦርነት ሁኔታው አደገኛ ነው። ጆሴፕ ቦሬል የአውሮፓ ህብረት የውጭ ጉዳዮች ኃላፊ፣ እሳቸው ምንድን ነው ያሉት? "No one can stop Prime Minister ቤንያሚን ኔታንያሁ" ነው ያሉት። አሜሪካ ጭምር ነው ያሉት። በነገራችን ላይ ከዚህ በፊት ሊባኖስ መግለጫ ስትሰጥ ምንድን ነው አሜሪካ ብቻ ናት ልታስቆም የምትችለው፣ ጠቅላይ ሚኒስትር ናጂብ ሚቃቲ ያሉት አሜሪካ ብቻ ነች የጠቅላይ ሚኒስትር ቤንያሚን ኔታንያሁን ጥቃት ልታስቆም የምትችለው የሚል ሀሳብ አንስተው ነበረ ጆሴፕ ቦሬል። በአጋጣሚ ደግሞ ኔታንያሁን ማንም የሚያስቆማቸው የለም የሚል አይነት ሀሳብ እንደውም የመንግስታቱ ድርጅት UNGA ጠቅላላ ጉባኤው ላይ እዛው ላይ ንግግር ሲያደርጉ ነው አይደል ዋና headquarter ኡ የሊባኖስ የተመታው። ጦርነቱን አናቆመውም ነው በግልጽ ያሉት። በሁሉም አይነት ኃይላችን እንዋጋለን ነው ያሉት። ስለዚህ ጦርነቱ አሁን የአየር ላይ ቀላል ነው አይደለ? ጥቃት ለመሰነዛዘር አንድን ድንበር ጥሰህ ልትገባ ትችላለህ። ኢራንም ስንት ሺህ ኪሎ ሜትር አልፋ እስራኤል ላይ ጥቃት መሰንዘሯን እናስታውሳለን። ይሄ ትንሽ ይቀላል አየር ላይ፣ አንደኛ ሰው አልባ አይነት ነገሮችን ልትጠቀም ስለምትችል፣ እግረኛ ገባ ማለት ግን ይሄ full out war ነው። ወይም ደግሞ ሄዝቦላና እስራኤል ሙሉ ጦርነት ውስጥ አልገቡም ማለት ከባድ ቢሆንም ግን declaration ኑ ይሄን ያህል እንደው ልክ እስራኤል ጋዛ ውስጥ ስትገባ ነገ ከነገ ወዲያ ልትገባ ነው ምናምን እንደሚባለው አይነት ስላልሆነ ነው እንጂ አሁን ያለው ነገር ሰሜናዊ እስራኤል፣ ደቡባዊ ሊባኖስ ውጥረቱ በጣም ከባድ ነው። የብዙ ሀገራት ዜጎች እየወጡ ነው። እነ ጃፓን ውጡልን እያሉ ነው ከሊባኖስ፣ እነ ቻይና ከእስራኤል ጭምር ውጡልን እያሉ ነው ዜጎቻቸውን። ግን እንዲህ አይነት ነገር ሲነሳ ደግሞ ብዙ ኢትዮጵያውያን እስራኤል ውስጥ አሉ፣ obvious ሊባኖስ ውስጥ አሉ፣ obvious ምንድን ነው የእነሱ ዕጣ ፈንታ የሚሉ አይነት ነገሮች አሉና ይሄ ነገር ሰፊ እንትን የሚፈልግ ነው።
አንድ አጠር አድርጌ አንድ point ላክል ወደዛኛው ጉዳይ ከመሄዳችን፣ የእንትን ምንድነው achieve ማድረግ የሚፈልጉት የሚለውን ነገር በተመለከተ ምል በተለይ በእስራኤል በኩል ቀደም ብለን ስንል የነበረው ይሄ ተፈናቀሉ የሚባሉት ወይም በሂዝቦላ ሮኬት ጥቃት ሳቢያ ወደ አካባቢያቸው መመለስ አለባቸው እየተባለ በነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚገለጹት እንግዲህ 70,000 ይሏቸዋል አንዳንዶቹ፣ ከሰሜናዊ እስራኤል የተፈናቀሉት እስራኤላውያን ዜጎች ማለት ነው። እስከ 150 ሺህ የሚያደርሷቸው አሉ። እነዛ ሰዎች ወደ መኖሪያቸው መመለስ አለባቸው የሚል pretext ነው የሰጡት። ታስታውስ ከሆነ ከሐማስ ጋር ጦርነቱን ሲጀምሩ ደግሞ ሰጥተውት የነበረው ምክንያት ዜጎቻችን ወደ ቤታቸው፣ ታጋቾቹ ማለት ነው፣ ወደ ቤታቸው መመለስ አለባቸው የሚለው ነገር ነው። ከሐማስ ጋር እንግዲህ ይኸው 11 ወር 12ኛ ወር እየመጣ ነው። ይሄን ያክል ተዋግተው ምን ያክሉን የታገቱ ዜጎቻቸውን አስመልሰዋል? ምን ያክሉ still በሐማስ እጅ ናቸው ብለህ ስትመለከት እንግዲህ በጣም I think ወደ 60 70 የሚጠጉት አሁንም በሐማስ እጅ ነው ያሉት።
እስከ 80 ሊደርሱ
እንደዛ አካባቢ ላይ ያው በህይወት ያሉትም የሞቱት ተደምሮ እስከ 80 ብትል እንግዲህ ከ250 ገደማ የሚሆኑት ታግተው ነበር ከተባለ 200 አካባቢ እንግዲህ ቁጥራዊ ጉዳዮቹን ቁጥሩ ላይ ብዙ ጊዜ ያው focus ማድረጉ ትንሽ የተለያየ አይነት ቁጥራዊ መረጃ ስለሚመጣ ብዬ ነው። ግን big picture ምንድን ነው? ከታገቱት ሰዎች መካከል ቁጥራቸው ይህን የሆነው ሆኖ ምን ያክሉን ነበር የእስራኤሎች ወይም የእስራኤል አስተዳደር ያስለቀቀው ብለህ ስትመለከት አይደለ?
15 እንኳን አይሞሉም እኮ።
Exactly። ግን 11 ወር ሙሉ ተዋግተዋል። አሁን ስለዚህ እየሰጡን የነበረው pretext ወይም የጦርነቱ ሰበብ እና በጦርነቱ ላይ ማሳካት ሲፈልጉ የነበረው ግብ፣ በሐማስን በተመለከተ ሲያነሱ የነበረው ነገር የትኛውን እንደሚያስቀድሙ በግልጽ አይተናል። So አሁን ሂዝቦላ ጋርም ሲመጣ ሂዝቦላ የሚባለው ቡድን ይታወቃል። በ82 ተመሰረተ። ከዛ እስራኤል ጋር ያለው ውጥረት፣ ያለው የጦር መሳሪያ፣ በተለያዩ የጦርነት ምዕራፎች ላይ ከእስራኤል ጋር የነበረበት የፊት ለፊት ጦርነት ውጊያዎች፣ እነዛ ነገሮች በግልጽ ይታወቃሉ። ስለዚህ የጠቅላይ ሚኒስትር ኔታንያሁ አስተዳደር አሁን ዜጎቻችን ወደዛ ስፍራ ላይ መመለስ አለባቸው የሚለውን ነገር እንደ ምክንያት ያስቀምጠው እንጂ I really don't think የዜጎቹን እዛ ቦታ የመመለስና ያለመመለስ። አሁን ምን ለማድረግ ነው ያሰቡት ብለህ ብትጠይቀኝ የሂዝቦላህን ቡድን በተመለከተ almost ያው ከጋዛ ጋር በእኩል ደረጃ ባታነጻጽረውም ግን ጋዛ ላይ ሐማስ ላይ ሲወስዱ እንደነበረው አይነት እርምጃ እኮ ነው እየወሰዱ ያለው። ማለት ጋዛ ሲባል ያው ጋዛ በጣም too much የመሰረተ ልማት አቅርቦቱ ታግዶ ውሃ እንኳ አይቀርብም ነበረ፣ ነዳጅ አይቀርብም ነበረ። በጣም ብዙ ያው የተከበበች ከተማ ስለሆነች ጋዛ። Somehow ሊባኖስ ግን at least የሆነ በራፋ፣ የሆነ መውጫ መግቢያ፣ የሆነ ነገር አለ። ለዛ ነው ይለያያሉ።
ሉዓላዊነቱም ከፍ ያለም ስለሆነ።
ሀገርም ስለሆነች፣ exactly። እና እነ እስራኤል አሁን የሂዝቦላህን ቡድን እድሉን ማሳለፍ የፈለጉ አይመስሉም። አሁን እያከናወኑ ካለው የዘመቻ ወይም የተልእኳቸው አካሄድ አንጻር በቃ በዚህ አጋጣሚ ሂዝቦላህን በተወሰነ መጠን፣ አንዳንዶች ምን አይነት ትንታኔ ሲያቀርቡ ተመልክቻለሁኝ። Even መጀመሪያ ላይ የ pagers ኦቹ ጥቃት የለም፣ ይሄ የተንቀሳቃሽ ማለት እንደ የ communication ቴክኖሎጂዎቹ ላይ የተፈጸመው ጥቃት እነሱን እንደ ፈንጂ የዋሉበት መንገድን በተመለከተ አንድ ሲገለጽ የነበረው ነገር ምንድን ነው? አሁን ላይ ሂዝቦላህን በቁጥር ደረጃ በማዳከም፣ ታጣቂዎቹን በማዳከም ረገድ የ pagers ኦቹ ጥቃት ትልቅ ሚና ተጫውቷል እያሉ ነው። እንግዲህ ግን pagers ኦቹ በመኖሪያ ቤት ውስጥ፣ በሱፐርማርኬት፣ በምናምን እንዴት ፈንድተው ንጹሐን ኢላማ እንዳደረጉ እናስታውሳለን። አሁንም ሂዝቦላህን በተመለከተ እስራኤል እያራመደች ያለው አቋም somehow ቢቻል ቢቻል የሂዝቦላህን ቡድን ማጥፋት የሚልን ኢላማ አድርጋ ይዛ የተነሳች ነው የሚመስለኝ እኔ እያከናወነች ካለው የተልእኮ ሂደት አንጻር ነገሩን ስረዳ። ጥያቄው ግን አሁን እውነት ሂዝቦላህን ማጥፋት ይቻላል ወይ? የኔታንያሁ አስተዳደር ሂዝቦላህ የሚባለውን ኃይል ማጥፋት ይችላል ወይ የሚለው ጥያቄ ነው። እንደ ግል እንደ ሀሳብ ምንድን ነው ብለህ ብትጠይቀኝ አይደለም ሂዝቦላህን ሐማስን ማጥፋት አልተቻለም። ሂዝቦላህ በሊባኖስ ፖለቲካ ላይ ያለውን ነገር ቅድም አንተ በደንብ ገልጸዋል። ከነ ኢራን ጋር ያለውን ነገር የምናውቀው ነው። ተመልካቾቻችን ይሄኛውን ነጥብ በደንብ ሊያብራሩት ይችላሉ እነሱ ራሳቸው ሂዝቦላህና ኢራን ያላቸውን ግንኙነት። አሁን ላይ ባለው ነባራዊ ሁኔታ ደግሞ ምንም እንኳን በአየር ላይ ጥቃት እየተፈጸመበት፣ እየተሰነዘረበት፣ በ800 ሺህ ማለት 800 1 ሺህ ምናምን የሚደርሱ የሚሳኤል ማስወንጨፊያዎቹ ተመተውበታል የሚሉ አይነት ዘገባዎችን ብንሰማም still ግን ወታደሮቹ በየትኛው ስፍራ እንዳለው አይታወቅም። የሐማስ የምድር ላይ እንትኖች ዋሻዎች ያስደንቁናል አይደል? ሐማስ በጋዛ ውስጥ ፈልፍሎ የሰራቸው ዋሻዎቹ በጣም ያስደንቁናል። የሂዝቦላህ ደግሞ የሐማስ Pro Max እንበለው እነዛ መሬት ውስጥ ያሉት ዋሻዎቹ በጣም የተራቀቁ ናቸው። ምክንያቱም ቁጥጥርም ማንም ጣልቃ አይገባባቸውም፣ የሚያስተዳድሩት አካባቢ ነው። እንደምታውቀው ደቡባዊ ሊባኖስ ሺያዎች ናቸው፣ የሺያ እስልምና ተከታዮች ናቸው። ከዛ የሺያ እስልምና ሲባል ሂዝቦላ ነው የሚያስተዳድረው። ማንም ከልካይ የለበትም። በተለይ ከ2006 በኋላማ እንደ ልቡ ነው እየሆነ ያለው። አሁን የማዕከላዊው ሊባኖስ መንግስት፣ central government የሚባለው ተዳክሟል። ይሄ ጠንካራ መንግስት የምትለው አይደለም።
Caretaking አይነት ነገር አይደለ? መንግስትም እኮ የላቸውም።
እንግዲህ የማዕከላዊ መንግስቱ መዳከሙ ደግሞ ዋነኛ ምክንያት እነ ሂዝቦላህ እንዲጠናከሩ ያደረገ ምክንያት ሆኖ ይስተዋላል። ስለዚህ ሂዝቦላህ በእንደዚህ አይነት ብዙ ዓለም አቀፋዊ ፖለቲካ ጫና፣ ዓለም አቀፋዊ ፖለቲካ ተሳትፎ ላይ ሚናው እያደገ መጥቶ even በነገር ላይ የአረብ ሊግ አስታውሳለሁኝ ከሆኑ ወራት በፊት የሂዝቦላህን በአሸባሪነት ከጻፈበት ስሙን እንዲነሳ አድርጓል። አረብ ሊግ ማለት ነው። Imagine እንግዲህ ዓለም አቀፋዊ ተጽዕኖ ፈጣሪነቱ እንዴት እንደመጣ። ይህንን ቡድን በጦር መሳሪያ እንዴት ነው ልታሸንፍ? ይሄ እስራኤል ጦር መሳሪያ አላት የላትም አይደለም point ኡ። እነ ሂዝቦላህ ግን ካላቸው ይሄ cause የሚባለው ነገር አለ። ጦርነት ላይ እኮ ጦርነትን የምታሸንፈው cause ነው። It's all about cause አይደለ? ስለዚህ ያ የ cause ጉዳይ መሰረታዊ ነገር ይመስለኛል እና more of diplomacy ወይም more of ወደ ንግግር መምጣት የሚለው ነገር ተስፋ ካለው እሱ ሊኖር የሚሻለው አማራጭ እሱ ነው ብዬ አስባለሁኝ። እና አሜሪካ በዚህ ደረጃ ሚናቸው ጠንካራ እንደሚሆን ቢታሰብም ግን still አሜሪካ ትላንት ነው ከትላንት ወዲያ ሰምተህ ከሆነ አላቅም 8.3 ቢሊዮን ዶላር ተጨማሪ የጦር መሳሪያ ድጋፍ እርዳታ ለቴል አቪቭ ወይም ለእስራኤል ለመስጠት ተስማምተዋል እና ጦራቸውንም ወደዛ አካባቢ ለማስጠጋት እየተንቀሳቀሱ ነው። So you can imagine አሁን ከማን ምን እንደሚጠበቅና እነዛ ሀገራት ግን ምን እያደረጉ እንዳለ። So ከባድ የሆነ እልቂትን ልናይ የምንችልበት wave of war ላይ
ውስብስብ ነው። ልክ ነህ። የጋዛው እኮ ይቀላል መቼስ ፈርድሃል፣ እዛው የሆነ ነገር ልትፈጥር ትችላለህ። ይሄኛው ግን ሄዝቦላ ማን ነው የሚያስታጥቀው ስትል ኢራን ነው አይደለ? ኢራን ካልክ በኋላ ደግሞ ኢራን ቀጥታ ለሄዝቦላ እንደምታቀርበው ሁሉ ለኢራን ደግሞ በቀጥታ የሚያቀርቡላትን ኃይሎች ታውቃቸዋለህ፣ እነ ፑቲን ናቸው። እና ጦርነቱ እንደዚህ vicious circle እየሆነ የሚሄድበትን አጋጣሚ የሚፈጥር ነው።
Plus ደግሞ ሶሪያ አለች። ሶሪያ ቀጥታ ጦርነት ውስጥ እንዳለች ነው የሚታሰበው ከእስራኤል ጋርና ይሄ full out war የሚባለው አይነት ነገር መካከለኛው ምስራቅን ከጋዛ ይልቅ ይሄኛው ሊያምስ የሚችል አጋጣሚ አለ። እንዳልከው ደግሞ ሊባኖስ በጣም ቀላል የሚባል ኃይል አይደለም። Cause ኡም እንዳልከው cause አንዳንዴ ለአሸናፊነት እድል ይሰጣል ቢባል አሁን አሁን ደግሞ power የሚለው ነገርም ደግሞ ሌላ perspective ስላለው አደገኛ አካሄድ መካከለኛው ምስራቅ ላይ እንዳለ የሚያሳዩ በርካታ ጉዳዮች አሁን እየተመለከትን ያለበትን አጋጣሚ አይተናል። ትልቅ ጉዳይ ነው። በነገራችን ላይ እንደው ተመልካቾቻችን የረቡዕ ፕሮግራማችን ከዚህ በኋላ መግቢያችን ላይ ነበር መናገር የነበረብን፣ ከኤንቢሲ ማታ በኋላ ወይንም ደግሞ ከ3 ሰዓት በኋላ እንደሚሆን በዚሁ እናስታውሳችኋለን። እንግዲህ ቀጥታ ዛሬ ደግሞ ከኛ ጋር የማይገናኝ ጉዳይ የለም። ስለ ሂዝቦላና እስራኤልም ስናወራ ዜጎቻችን እዛም ስለኖሩም ብቻ ሳይሆን ስለ ዓለም ስርዓት ብዙ ጊዜ ፕሮግራማችን ስለሚያተኩር እያንዳንዷ ነገር ከኛ ጋር ግንኙነት አላት፣ indirectly ም ቢሆን አንዳንዴ directly ም ነው። በእርግጥ አንዳንዴ ደግሞ ይሄኛው ደግሞ ግልጽ በቀጥታ ኢትዮጵያን target ያደረገ፣ ኢትዮጵያን ታሳቢ ያደረገ፣ ስለ ኢትዮጵያ አስቦ ጦርነት ይሄ warmongering እንደሚባለው አይነት ነገር ስራ የተሰራበትን አጋጣሚ የካይሮ መንግስት ወይም የግብጽ መንግስት እነ ፕሬዚዳንት አብደልፈታህ አልሲሲ ከሶማሊያ መንግስት ጋር ወታደራዊ ስምምነት አድርገዋል። በእርግጥ ከዚህ በፊት እነሱ በእኛ ዙሪያ ካሉ ሀገራት ጋር ወታደራዊ ስምምነት ያላደረጉበት ሀገር የለም። እነ ኬንያም ጋር አድርገዋል፣ እነ ደቡብ ሱዳን ጋር፣ ሱዳን ጋር፣ ሰሜን ሱዳን እሱ obvious ነው። ከነ ኤርትራ ጋር በቅርቡ አድርገዋል። ከዛ ሶማሊያ ነበረች የቀረቻቸው። ሶማሊያ ላይም እንደዚሁ አይነት ነገር አለና ነገሮች አሁን ቀጥታ ያነጣጠረው ነገር በሶማሌ ላንድ በኩል ያለው የባህር በር ማግኘትና የጦር ወይም ደግሞ የጦር ሰፈር ኢትዮጵያ ልታገኝ ነው የምትሉ እነሱ ነገሮች ፖለቲካውን ወደ መተራመስ አምጥቶታልና ግብጽ በታሪክም እንደምታውቀው እንደው ከነ ጉራና ጉንደት ከሚባሉት ጦርነት አንስተህ እስከ 29ኙ እስከ 1959 ስምምነቶች እስካሁኑ ከገርድ ህዳሴው ግድብ ጋር የተገናኙ ነገሮችን ስትመለከት ሁሌ እንደ ታሪካዊ ጠላት ሆና የምትመጣ ኃይል ነች እና ግብጽ ለኢትዮጵያ አሁን ደግሞ በሶማሊያ በኩል ኢትዮጵያ ላይ ጫና የመፍጠር ፖለቲካዊ እንቅስቃሴ እንዳላት ግልጽ የሆኑ ነገሮች ባለፈው እሁድና ሰኞ ለ2 ቀን port ተዘግቶ፣ ሞቃዲሾ ተዘግታ የጦር መሳሪያ ከካይሮ የገባበት አጋጣሚ ትልቅ ለኢትዮጵያ ስጋት የሚፈጥር ነው። ምን ያመጣሉ በሚለው ግን ምንም እንደማያመጡ ይታወቃል። ሶማሊያም ካለችበት የፖለቲካ ግንዛቤ አንጻር ነገር ግን አላማው ምንድን ነው? ከገርድ ወይም ከህዳሴው ግድብ ጋር የተገናኘ ነገር ኢትዮጵያን ጫና ውስጥ ማስገባት፣ ከዛ ኢትዮጵያ በዚህ በቀይ ባህር ያላት የኢኮኖሚ aspiration ነገር ከነገ ወዲያ ምን ሊሆን ይችላል የሚለውን ነገር እሱን ግምት ውስጥ ያስገባ፣ ከዛ ደግሞ የግብፅ ከነንትና ጀምረህ በ1967 73 ላይ በእስራኤል ከተሸነፉት ፕሬዚደንቱ ጀምረህ ያለውን ነገር የህዝብን እነ ገማል አብደል ናስር ሲያስጨፍሩ የነበረበትን አጋጣሚ፣ እስራኤልን አሸነፍን ብለው ወዲያውኑ የተሸነፉበትን አጋጣሚ ታስታውሳለህና ሶስት ዓላማዎች አላቸው። አንደኛው ይሄ ደግሞ ህዝቡን ማነሳሳት፣ እኛ እኮ እንዲህ super እንትናን የ political ጥቅም ከህዝቡም ህዝቡን ለማባበል የሚጠቀሙበት እንደሆነ ይነገራልና ምናልባት ከታሪካዊ ነገሮችም ተነስተን ብዙ ነገሮችን ማውራት እንችላለን።
ያው ግብጽ ግብጽ ነች። At the end of the day የኢትዮጵያና የግብጽ ጉዳይ ማለት በጂኦግራፊ አንዳንዴ Prisoner of Geography በጣም አንድ የምወደው መጽሐፍ አለና የዓለም ሀገራት የመሬት አቀማመጣቸው እንዴት ለውጭ ግንኙነት ፖሊሲያቸው ሆነ ዓለም አቀፍ ግንኙነታቸው ጫና እንደሚፈጥር ወይም ደግሞ direct እንደሚያደርግ፣ define እንደሚያደርግ በግልጽ ያስረዳል። እና so Prisoner of Geography ዓለምን ለመረዳት ከፈለክ ዓለምን ለምንድን ነው ቻይና እንደዚህ የምትሆነው? ለምንድን ነው ሩሲያ እንደዚህ የምትሆነው? ለምንድን ነው እስራኤል እንዲህ የምትሆነው የሚለውን ነገር በቃ የመልክዓ ምድር እስረኛ ማለት ነው።
ምድር እስረኛ ደስ ይላል።
እና ግብፅና እስራኤልም ግብፅና ኢትዮጵያም እንደዛው ነን። የመልክዓ ምድር እስረኞች ነን። የመሬት አቀማመጣችን እስረኞች ነን። So እንግዲህ መሬት አቀማመጥ ስንል ምንድን ነው? አባይ ከኛ ይፈልቃል። ከዛ ግን ፈሶ ግብፅ ደርሶ ሜዲትራኒያን ይገባል። ይሄ የመሬት አቀማመጥ ነው። ምንም ልታደርገው አትችልም። So የኢትዮጵያና የግብፅ ግንኙነትም በዚህ የመልክዓ ምድር አቀማመጥ ላይ በዚህ በኩል አንድ በአባይ ወንዝ በኩል አንድ የምትረዳው ነገር አለ። ሁለተኛው perspective ደግሞ በዚህ በቀይ ባህር በኩል ላይ በተለይ ኤርትራ ከመገንጠሏ በፊት በነበረው ጊዜ ላይ እዚህ ማለት የቀይ ባህር መግቢያ ባቤል መንደብ ብለህ አይደል፣ በዚህ በኢትዮጵያ በኩል አድርገህ የቀድሞዋን ማለት ነው። ከዛ ነው እንግዲህ ወደ ግብፅ የምትሄደው። ስለዚህ በቀይ ባህር በኩልም ሌላ የመልክዓ ምድር እስረኞች ነን፣ በዚህ በአባይ በኩልም እንደዚህ የመልክዓ ምድር እስረኞች ነን። ስለዚህ የዚህ የፖለቲካ ማለት የዚህ የመሬት አቀማመጥ ግንኙነታችን አዎ፣ እስረኛ ስልህ Negatively ሳይሆን like እንትን አድርገው ሰድልኝ፣ ነባራዊ ሁኔታው ያንን የሚያስረዳ ነው።
Opportunity ውም እንዳለ ሆኖ ማለት ነው። ገብቶኛል።
በእንደዚህ አይነት ነባራዊ ሁኔታ ላይ ያለን ስለሆነ ግንኙነታችን ከቀደመው ጊዜ ጀምሮ፣ ማለት እነ ሄሮዳትስ ምናምን የሚባለው በተደጋጋሚ የሚነገረው ነገር እንዳለ ሆኖ፣ ከቀደመው ጊዜ አንስቶ እስከ ዛሬም ድረስ ባለው ሁኔታ ግብፅና ኢትዮጵያ በእነዚህ ሁለት መሰረታዊ የመልክዓ ምድር አቀማመጦች ላይ ተጽዕኖ ፈጣሪ ሆኖ ወይም ገኖ መውጣትን ታሳቢ ባደረገ መልኩ ግንኙነታቸው define ሲደረግ ቆይቷል። Still now ማለት ነው። በቀደመው ጊዜ ምን አይነት ግንኙነት ነበራቸው ካልክ ማለት እንትኖች ነበሩ። ግብፅና ኢትዮጵያ ያላቸው የግንኙነት ምዕራፎች ላይ በቀደሙት ጊዜያት ወይም ድሮ በምትለው ጊዜ ላይ ግብጾች ኢትዮጵያ የአባይ ግድብን ወይም አባይ ወንዝን ልትዘጋባቸው እንደምትችል የሚያስቡበት ጊዜ ነበረ። ይሄ ኢትዮጵያ ልትዘጋባቸው እንደምትችል የማሰባቸው ጉዳይ ግን እስከ መቼ ድረስ ነው የተቀየረው? አንድ ስሙን የረሳሁት አሳሽ የአባይን የውሃ ምንጭ እስካገኘበት ጊዜ ድረስ፣ ጄምስ ብራውን I think።
ጄምስ ብሩስ።
ጄምስ ብሩስ፣ ጄምስ ብራውን።
ጄምስ ብሩስ፣ yeah።
ጄምስ ብሩስ፣ እሱ የአባይን የውሃ ምንጭ እስካገኘበት ጊዜ ድረስ ነው የሚመጣው። የአባይ የውሃ ምንጭ ሲገኝ ድሮ ግብፃውያን ኢትዮጵያን ሲያስቧት የነበረችው በቃ ልትገድብ ትችላለች ብለው የሚያስቧት ኢትዮጵያ mighty ነበረች። ከዛ መጥተው ሲመለከቱ ግን it was like ይሄ ነው እንደ ኢትዮጵያ የሚያስብልና እነሱ እንግዲህ የራሳቸውም ስልጣኔም አላቸው ምናምን አይደለ? ኢትዮጵያን ወደ ምን መጡ? ወደ መናቅ። ስለዚህ ምን ማድረግ አለብን ብለው አሰቡ። ሊገድቡብን ይችላሉ ከሚለው አስተሳሰባቸው አሁን ሄደን እኛ ራሳችን የእንትንን የአባይን የውሃ ምንጭ መቆጣጠር አለብን ወደሚለው አይነት approach ውስጥ አመጣቸው። ሁለተኛው stage ላይ መጡ ማለት ነው። Then ሁለተኛው stage ላይ ከመጡ በኋላ ቅድም አንተ የዘረዘርካቸውን አይነት ታሪካዊ እውነቶችን የምናገኝበት፣ እነ ጉራ እነ ጉንደት ከአፄ ዮሐንስ ጋር መጥተው እነ ካዲፍ እስማኤል ፓሻ የተዋጉበት የጦርነት አጋጣሚ ሌላ ምንም ሳይሆን all about የአባይን የውሃ ምንጭ መቆጣጠር እንችላለን ከሚለው እሳቤ በመነሳት ነው። በጣም ያው እንግዲህ thankfully ጀግና የሆኑ አባቶች ስለነበሩን በእነሱ ተጋድሎ ግብጾችን ወደዚህ ተመልሰው እንዳይመጡ አድርገን ሸኘናቸው እና then ስትራቴጂያቸውን መቀየር አለባቸው። አሁን የመጀመሪያው ቅድም እንዳልኩ ሊገድቡብን ይችላሉ ከሚለው ሂደን እንቆጣጠረው ወደሚለው መጡ። መቆጣጠርም ሳይችሉ ሲቀሩ ወደ ሶስተኛው ስትራቴጂ መጡ። ሶስተኛው ስትራቴጂያቸው ሁለት መልክ አለው። አንደኛው የቅኝ ግዛት አጋጣሚን በመጠቀም ያንን የውሃ ምንጭ secure ማድረግ፣ እነ እንግሊዝን የምታገኛቸው እዚህ አጋጣሚ ላይ ነው። እነ ዩናይትድ ኪንግደም በ1929 የተፈረመው ስምምነት ሌላ ምንም መልክ የለውም። የዚህው በተዘዋዋሪ ግብጽ ከሆነች የምትጠቀመው፣ ያው ዩናይትድ ኪንግደም እዛ ላላት የጥጥ ምርት ወይም የጥጥ እርሻ፣ ሱዳን ውስጥም ላለው ምናምን ለዛ እንዲረዳ ታስቦ ወይም እሱን ኢላማ አድርጎ የተፈረመ ነው። Indirectly ግብጽ ነው የሚጠቅመው። ይሄኛውም አካሄድ ግን still achieve ማድረግ አልቻሉም። የሶስተኛው ምዕራፍ የምትለውን በቅኝ ግዛት መንገድ አካባቢውን secure ማድረግ፣ ኢትዮጵያን secure ማድረግ የሚለው ነገር እሱም አልተሳካላቸውም። Then ወደ አራተኛው ምዕራፍ መጡ። አራተኛው ምዕራፍ አሁን እንግዲህ ራሳቸው ሞከሩ፣ አልተሳካም። በቅኝ ገዢዎች ሞከሩ፣ አልተሳካም። ያው ሁለተኛው የዓለም ጦርነት ማለት ሁለተኛው የኢትዮ ጣሊያን ጦርነት ላይ በምን እንዳለቀ እናውቃለን። ከዛ ሁለተኛ የዓለም ጦርነት ኢትዮጵያ ያው ታሪካዊ ሁነቶቹ ስለሚታወቁ አልገባባቸውም፣ ግን አልተሳካም። እሱም then ወደ ምን መጡ? ስለዚህ ሊሳካልን የሚችለው እዛው inside ኢትዮጵያ ውስጥ ያለ የትጥቅ ትግል ሊሆን ይችላል፣ የፖለቲካ እንቅስቃሴ ሊሆን ይችላል። እነዛ በመደገፍ እርስ በርስ ኢትዮጵያውያንን ወደ ማዳከም ወይም ወደ ማጋጨት ወደምትለው አይነት ምዕራፍ መጡ። ለዚህ አንድ በጣም ቆንጆ ማሳያ በታሪክም የተመዘገበ ታሪካዊ ሁነት ምንድን ነው? የኤርትራ ጉዳይ ነው።
ምልህ ኤርትራ ተገንጥላለች አይ ነው፣ ግን ከመገንጠሏ በፊት በ1950ዎቹ አንድ ታሪካዊ ሁነት ተመዝግቧል እና እሱ ታሪካዊ ሁነት ምንድን ነው? በተባበሩት መንግስታት ድርጅት የኢትዮጵያና ኤርትራ አንድ ሆነው ይቀጥሉ ወይስ አይቀጥሉ በሚለው ላይ በ General Assembly ው ድምፅ የሚሰጥበት አጋጣሚ ነበረ። ያ ድምፅ የሚሰጥበት አጋጣሚ ላይ ምንድን ነው የተፈጠረው? የአረብ ሊግ አባል ሀገራት ልትላቸው የምትችል እነዚህ የአረቦቹ ሙሉ በሙሉ፣ ያው ኤርትራ ውስጥ እንደምታውቀው ቆላማው ማህበረሰብ የእስልምና እምነት ተከታይም ስለሆነ ኤርትራን Arabic ወደ አረቡ ዓለም የመቀላቀልም ሀሳብ ስለነበረ አብዛኞቹ የአረብ ሀገራት ኤርትራ ከኢትዮጵያ መገንጠል አለባት የሚለውን በይፋ ድምፅ ሰጡ። እንግዲህ ግብፅ ኡማ አረብ ነው የምትባለው ወይም የአረቦች እናት ነው የሚሏት። እንግዲህ የአረብ ሊግም ያው መስራቿ መስራለች የምትባለው እንግዲህ ይቺ ሀገር ልክ እንደ አረብ ሊግ አባል ሀገራት ወይም እንደ አረቦቹ የኤርትራን ከኢትዮጵያ ጋር ያለመዋሃድ ጉዳይ ትደግፋለች ተብሎ ሲጠበቅ በሚያስገርምና በማይታመን መልኩ አልደግፍም ማለች እና እንዲያውም አንድ ይሁኑ፣ ኢትዮጵያና ኤርትራ አንድ ሆነው መቀጠል አለባቸው። ይሄ በጣም ብዙዎችን አስገርሞ ለካ የልቧን በልቧ ይዛ ነው። Immediately ካይሮ ውስጥ ሄዶ ግን ወይም በማግስቱ ልትል በምትችል ሁኔታ ጀብሃ እየተባለ የሚጠራውን በኤርትራ የነፃነት እንቅስቃሴ ፋና ወጊ ሊባል የሚችለውን ድርጅት መሰረቱት። ይሄኛው ጊዜ አንስቶ እንግዲህ ከዛ በኋላ በነበሩት ዓመታትም የቀጠለው ነገር ምንድን ነው? በሶማሊኛ ቋንቋ፣ በሀደረኛ ቋንቋ፣ ሀደረኛ እንደምታውቀው 500 ሺህ የሚጠጉ ዜጎች የሚናገሩት ቋንቋ ነው። አሁን ቁጥራዊ መረጃውን አላውቀውም፣ ግን 1 ሚሊዮን እንደዚህ አነስተኛ ቁጥር ያላቸው ሰዎች ናቸው። ግን still በሀደረኛ፣ በአማርኛ፣ በኦሮምኛ ቋንቋ ከካይሮ ሆነው የእስልምናና የክርስትናውን ማህበረሰብ ሊከፋፍል የሚችል አይነት ሀሳቦችን ማንጸባረቅ፣ እንደዛ አይነት ስትራቴጂዎችን በመከተል ኢትዮጵያ ማዳከም የሚለው ነገር መጣ። እንግዲህ የዘረዘርኩልህ እነዚህ ታሪካዊ ሁነቶች ወይም የታሪካዊ ክስተቶች ወደ ምንድን ነው የሚያመጡን? አሁንም አሁን ላይ ባለው ነባራዊ ሁኔታ የውስጥ ፖለቲካዊ አጋጣሚዎችን፣ የፖለቲካ ችግሮችን የመጠቀሙ አባዜ እንቅስቃሴ እንዳለ ሆኖ አሁን የተጨመረው ምንድን ነው? በኢትዮጵያ ዙሪያ ያሉ ገብተዋል። ቀድሞ እነ ኤርትራን ነግረን እያነሳን አልነበረ? ከኤርትራ በተጨማሪ አሁን ሶማሊያ የምትባለው ሀገርም ተጨምራለች። ሶማሊያ ከኢትዮጵያ ጋር በነበራት ጦርነት በ1960ዎቹ መጨረሻ 70ዎቹ መጀመሪያ አካባቢ ላይ ግብጾች አንድ አውሮፕላን ሙሉ የጦር መሳሪያ አስታጥቀው ለዚያድ ባሬ ሊያደርሱለት በኬንያ በኩል አቋርጠው ለማለፍ ሲሞክሩ ኬንያ ውስጥ ነው አውሮፕላኑ እጅ ከፈንጅ የተያዘው። Surprising አይደለም ማለት ነው። አሁን ግብፅ ሶማሊያን የጦር መሳሪያ ለማስታጠቅ መሞከሯ አሁን ልክ በኢትዮ ሶማሌ ጦርነት ጊዜ ካደረገችው አሁን ማድረጓ ያው የግብፅ እና ኢትዮጵያ እንግዲህ የዘረዘርኩልህ አይነት ግንኙነት አይደለ ያላቸው፣ የሚያስደንቅ ነገር አይደለም። የሚያስደንቀው ግን የትኛው ምዕራፍ ነው ብትለኝ ግብፅ በሞከረችባቸው በየትኛዎቹም የታሪክ አጋጣሚዎች በራሷ ሞክራ፣ በቅኝ ገዢዎችም ሞክራ፣ በተዘዋዋሪ ደግሞ በውጭ ኃይሎችም ሞክራ፣ ማለት በውስጥ ኃይሎችም ሞክራ በየቱም ኢትዮጵያን በማዳከም በምናምን በመሳሰሉት ረገድ ላይ ተሳክቶላት አያውቅም። ስለዚህ አሁንም ሶማሊያ ውስጥ 10,000 ወታደር ነው እንግዲህ ይገባል የተባለው፣ 5,000 በሰላም አስከባሪ መልክ፣ 5,000 ደግሞ ለራሷ ለሶማሊያ ደህንነቷን ለማስጠበቅ ተብሎ ማለት ነው። ስንት ሺህም ይግባ ግን the point ምንድን ነው? ታሪክ የሚነግረን ግብፅ ኢትዮጵያ ላይ የሞከረቻቸው ነገሮች ሁሉ እንዳልተሳኩ ነው። ስለዚህ history repeat itself ይባላል። ታሪክ ራሱን ይደግማል ይባላል። እኔ ምን እላለሁ መሰለህ፣ ታሪክ ራሱን ያስተጋባል እላለሁ። አይደግመውም፣ ግን ያስተጋባዋል። ስለዚህ አሁን ላይ እየሆነ ያለውም ነገር ያንን ከዚህ ቀደም የምናያቸው ነገሮች የሚያስተጋባ ስለሆነ እሱን ካየ ግብፅ የምትባለው ሀገር የፈለገ ነገር ብትሞክር፣ ሶማሊያን 10,000 ወታደር አይደለም 100,000 ብታስታጥቃት በየትኛውም መልኩ የኢትዮጵያን ሉዓላዊነት በመጣስ ረገድ የሚሳካላት ነገር አይኖርም ማለት ነው። ይህ ማለት ግን እኛ ኢትዮጵያውያን የኢትዮጵያ መንግስት የቤት ስራ የለበትም ማለት አይደለም። ምንድነው የቤት ስራው ሊሆን የሚችለው የመሳሰሉት የሚለውን ነጥብ ደግሞ
እንቀጥልበታለን። ትክክል ነው። አዎ፣ ታሪኩን ብቻ ሳይሆን ከእስካሁን ከመጣችባቸው ሁሉ አንደኛው በጣም አሪፍ chronologically ያስቀምጣችኋል። ይሄ ነው ግብጽ ማለት ለኢትዮጵያ ያላት ይሄ ነው ግንዛቤዋም አሁንም ያለው። By the way እዛ አካባቢ የሚኖሩ ኢትዮጵያውያን፣ በተለይ የአረበኛ ቋንቋን የሚናገሩ ኢትዮጵያውያን በደንብ ግብጽ ለኢትዮጵያ ስላላት ስሜትና ኢትዮጵያውያን እንዴት እንደምጠላና እንደው ህዝብ ለህዝብ ያለውን ነገር እንኳን ስትመለከት በጣም ነው ብዙ ነገሮችን የሚያስረዱ፣ የሚነግሩ። ከዚህ በፊት የጋበዝናቸው እንግዳ ታስታውሳለህ፣ ኡስታዝ ጀማል በሽር፣ እሳቸው የነገሩን ነገር ታስታውሳለህና በጣም አደገኛው ነገር ይሄ ነው። የአሁኑ ምርጫዋ ደግሞ በሶስተኛ አሁን የተለያዩ phase ኦችን ሞክራለች አይደል? ቀጥታ መቆጣጠር፣ በእጅ አዙር፣ በቅኝ ግዛት አስተሳሰብ ውስጥ መቶ ኢትዮጵያን ጫና ውስጥ መፍጠር፣ የውስጥ ክፍተቶቻችንን እያሰፉ ትጥቅ በመስጠትም በተለያዩ መንገዶች የኤርትራን ጉዳይ በደንብ ስላነሳው እነዚህ ነገሮችን ትመለከታለህ። አሁን ደግሞ እንዳልከው ኢትዮጵያ በተፈጥሮ ይሄ siege ውስጥ የመግባት mentality የለንም አይደለ? Obviously የተከበብንበትን አጋጣሚ ስትመለከተው ከጥቂት ሀገራት ውጭ አብዛኞቹ በምትለው ደረጃ በሆነ ችግር ውስጥ እያለፉ እንደሆነ እነ የሱዳኑን ፕሬዚዳንት አሁን እየመሩ ያሉትን ወታደሩን እሳቸውን ስትመለከት ከፕሬዚዳንት አልሲሲ ጋር ምንድን ነው ያላቸው ግንኙነት የሚለውን ነገር ትመለከታለህ። ስጋት ነው። የኤርትራ መንግስት አሁን አንድ ወር እንኳን አይሆነውም አይደለ? የግብጽ ፖለቲከኞች ወይም የውጭ ጉዳይ ሚኒስትሩና የደህንነት ሰዎቹ ሄደው ከፕሬዚደንት ኢሳያስ አፈወርቂ ጋር የተወያዩበትን አጋጣሚ ትመለከታለህና ቅድም እንዳነሳሁልህ ከኬንያ ጋር የጦር ስምምነት አድርጋለች። ከኤርትራ ጋር እንደዚሁ አላት። ከሱዳን ጋር obviously የሚታወቅ ነው። እነ ብሩንዲ እነ ዩጋንዳ አካባቢ ይሄ ሁሉ ያደረገች ወታደራዊ ስምምነት ኢትዮጵያን ግምት ውስጥ ያስገባ ወይም ታሳቢ ያደረገ ስምምነት እንደሆነ ይታወቃል። አሁን ምርጫዋ ሶማሊያ ነበረች አለ፣ እስካሁን የለችበትም ብለህ የምታስበው ሶማሊያ ሆናለች። ሶማሊያ ደግሞ እንደምታውቀው እንግዲህ የሀገሪቱ መንግስት ራሱ ራሱን ማስተዳደር የማይችል፣ ኢትዮጵያ ባትኖር፣ የኢትዮጵያ ኃይሎች ሞቃዲሾ ውስጥ ባይገቡ አልሸባብ ምንድን ነበር የሚሆነው? አሁን ሀሰን ሼክ ማህሙድ የሚያንቆለጳጵሷት ሶማሊያ የፈረሰችው ማለት እኮ ትችላለህ። እሷን ይሄኛው ፕሬዚዳንት ይመጡ ነበር ወይ ስትል ኢትዮጵያ ባትኖር አይመጡም ነው። ግብጽ ያኔ ሚናዋ ምንድን ነበር? ምንም ነው። አሁን ግን እንዳልከው የ10,000 ጦር ወደ ሶማሊያ ለማስገባት ስምምነት ላይ ደርሰዋል ፕሬዚዳንት አልሲሲና የሶማሊያው ፕሬዚዳንት። ነገር ግን parallelly ኢትዮጵያም 10,000 የሚሆኑ ወታደሮች አሏት። እንደውም ከ8,000 እስከ 10,000 የኢትዮጵያ መንግስትና የሶማሊያ መንግስት ከዚህ ከሶማሌላንድ ጉዳይ ጋር በተገናኘ ውጥረቱ ሳንገባ በፊት ባደረጉት ስምምነት እስከ 10,000 የሚሆኑ ወታደሮች ኢትዮጵያ እንዳላት ይነገራል። ከዛ ባሻገር ደግሞ 3,000 የሚሆኑት በአቲምስ በሚባለው በአፍሪካ ህብረት የሽግግር ተልእኮ አለ አይደለ? በሱ 3,000 የሚሆኑ አሉ። ምናልባት parallelly እንደው ዝም ብለህ በሰው ኃይል እንኳን ስትመለከተው ግብጽ 10 ሺዎቹን ብታስገባም ኢትዮጵያም parallelly 10,000፣ በነገራችን ላይ የኢትዮጵያ ኃይል እንደማይወጣ ነው እንግዲህ መረጃዎች የሚያሳዩትም ከአንዳንድ መግለጫዎችን መረዳት የምንችለው። ስለዚህ አሁን የመጣችበት ይሄኛው ምርጫ ደግሞ በፈረሰ ሀገር ኢትዮጵያን የምታህል ሀገር ማፍረስ ወይንም ደግሞ ኢትዮጵያን የምታህል ሀገር እዛው ማስቀረት ወይም ደግሞ እንዳትንቀሳቀስ የማድረግ፣ ቅድም መጀመሪያ ላይ ያነሳናቸውን የኢኮኖሚ aspiration ኦቻችንን ከህዳሴው ግድብ ጋር በተገናኘ የቀይ ባህርን ጉዳይ እዛው ለማስቀረት በሚደረገው ጥረት ይሄኛው ምርጫ ልክ እንደማይሆን obviously። ነገር ግን ግብጽ የመጣችበት መንገድ አሁን ከህዳሴው ግድብ ጋር ብቻ የምታገናኘው አይደለም። አንተ በደንብ ያነሳቸው ታሪካዊ ሂደቶች አሉ። ኢትዮጵያ ህዳሴው ግድብን አይደለም ሌሎች ግድቦችን እየገደበች በሄደች ቁጥር ኢትዮጵያ በቀይ ባህር በኩል በሶማሌላንድ ይችን የ20 ኪሎ ሜትር ወደብ ካገኘች፣ የጦር base ካገኘን ምንድን ነው የምትሆነው? በቀይ ባህር የተለያዩ እንቅስቃሴዎችን የማድረግ ነገር አለ። ግብጽ እንትን እንደምንላት ብዙ ጊዜ እንደምንለው የስዊዝ ቦይ በኩል እነ ሁቲ ጉሮሮዋን ይዘዋታል አይደለ? 50% የስዊዝ ቦይ ገቢዋ የካይሮ የቀነሰው በዚህ በቀይ ባህር በሚደረገው መተላለፊያ ነው። ስለዚህ ይሄን ነገር ኢትዮጵያም ደግሞ ኃይሏ እየጨመረ ሲሄድ አንደኛ የግብጽ ተጽዕኖ ፈጣሪነት Red Sea ላይ ጫና ውስጥ ሊገባ ይችላል። ኢትዮጵያም የራሷን ኃይል ታሰልፋለች። ስለዚህ not only ከ GERD ወይም ደግሞ ከህዳሴው ግድብ ጋር በተገናኘን ብቻ ሳይሆን የኢትዮጵያ ኃይል በቀይ ባህር እየጠነከረ ሲሄድ በቀይ ባህር ያሉ ኃይላትን በራስህ መንገድ የራስን ቦታ በመያዝ ታሪካዊ አጋጣሚዎችም አሉ። ከ30 ከ40 ዓመት በፊት እዛ አካባቢ ያለን እንቅስቃሴ የምታስታውሰው ነውና ግብጽ ፖለቲካዊ ቅድም ያነሳው በጂኦግራፊ እስረኛ ውስጥ ያሉ ሀገራት ግብጽ እንደ opportunity ተጠቅማባቸዋለች አለ። ይሄ 1861 69 ነው አለ Suez Canal ሲከፈት። ከዛም በኋላ እኮ የዓለም ፖለቲካ ወደ ግብጽ የዞረበት ምክንያት በስዊዝ ቦይ በኩል ንግድ ስለሚተላለፍ ነው። ሌላ ምንም አይነት እንትን የለውም። አሁን እነ ሁቲዎችን ጭምር ማስቆም ካልቻልክ በቀይ ባህር በኩል፣ ቀይ ባህር እንደምታውቀው እንግዲህ በባብ ኤል መንደብ በህንድ ውቅያኖስ በኩል ያለው በደቡብ በኩል አለ አይደለ? በዛኛው በስዊዝ ቦይ በኩል ያለው ደግሞ እንደውም እኮ ዓለማችን ላይ 10 strategic የባህር ሰርጦች አሉ አይደለ? ይሄ የባህር መተላለፊያዎች፣ ከዛ ውስጥ ሁለቱ ቀይ ባህር ውስጥ ነው የሚገኘው። ስለዚህ ያ ማለት የባብ ኤልመንደብና የግብፁ ስዊዝ ቦይ ነው። እነዚህን ነገሮች ማሳጣት የምትችልበትን አጋጣሚ አለና ስለዚህ አሜሪካ ምን ታደርግላታለች? ግብጽ ቀይ ባህርን አሳልፋ መስጠት ከቻለች ወይም ኢትዮጵያን የምታህል ሀገር እዛ በቀይ ባህር ትልቅ ፖለቲካ ማንቀሳቀስ ከቻለች ሀያላኑ ጭምር ፖለቲካቸው ምንድን ነው ሊሆን የሚችለው በዚህ አካባቢ? Either ግብጽ or ኢትዮጵያ እየሆነ ይመጣል ማለት ነው። ስለዚህ ይሄኛውን option ማሳጣት ነው። ኢትዮጵያ በቀይ ባህር ያላትን ፖለቲካ option ኗን እንድታጣ የማድረግ አካሄድም ነው። እንደምታውቀው እንግዲህ በዚህ አካባቢ የመካከለኛው ምስራቅ ኃይላት አሁን ብቅ ብቅ እያሉ middle powers የሚባሉት እንደነ UAE፣ እንደነ ኢራን፣ እነ ቱርክንም ካጠቃለልካቸው እነ ሳውዲ አረቢያ እንቅስቃሴያቸውን ታውቃለህ። ሀያላኑ ቻይና፣ ሩሲያ እንደ አሜሪካ ደግሞ አፍሪካ ቀንድ ጭምር ቀይ ባህር ላይ የፖለቲካ ፍላጎታቸው ከጊዜ ወደ ጊዜ እየጨመረ መጥቷል። እና ከዚህ በፊት በነበረው እንደውም የግብፁ ፕሬዚዳንት አልሲሲ ሄደው ከፕሬዚዳንት ኤርዶሃን ጋር ተለማምጠው ባይመለሱ ወይንም ደግሞ ታስታውስ ከሆነ በካታሩ የዓለም ዋንጫ ላይ ተገናኝተው ነበር እና እዛ ላይ ነገሮችን ለማርገብ ባይሞክሩ የቱርክ አካሄድ አደገኛ እየሆነ መጥቶ ነበረ። እንደምታስታውሰው ሳውዲ አረቢያ፣ አረብ ኤምሬቶችና ግብፅ አንድ ላይ ሆነው ካታርና ቱርክን ጫና ውስጥ የማስገባት የፖለቲካ አካሄድ ነበራቸው እና አፍሪካ ቀንድ ላይ የነበራቸው የፖለቲካ role ም በዚህ ልክ የተቃኘ ነበር። አሁን ግን ከኤርዶሃን ጋር አልሲሲ ስራዎችን ለመስራት የሞከሩበት አጋጣሚ አለ። ኤርዶሃን ከሶማሊያም ጋር ሰላም ናቸው። ኤርዶሃን ከኢትዮጵያም ጋር ሰላም ናቸው። የግብፅ የፖለቲካ ባህሪ እንዳለ ሆኖ ማለት ነው። እነዚህን ነገሮች ትመለከታለህ። ስለዚህ አንደኛው ነገር ሶማሊያ ውስጥ ታንኮች ገብተዋል። የአየር መቆጣጠሪያ ወይም ደግሞ ምንድን ነው የ anti አውሮፕላን፣ ጸረ አውሮፕላን እነሱ ገብተዋል። እነዚህ ነገሮች ተመልክተሃልና የ1977 የጦርነት ዘፈኖችን ዛሬም ሀሰን ሼክ ማህሙድ ያዘፍናሉ። ምንድን ነው የሚያደርጉት? አልሸባብ እኮ በጣም በርካታ በተለይም በዚህ በደቡብ ምዕራብ አካባቢ ባለው እኛ ባለንበት አካባቢ እኮ የኢትዮጵያ ኃይሎች ናቸው የሚያስፈልጉን ብሎ ሰው ወጥቷል አይደለ? ፑንትላንድ በአንድ constitution ሀሰን ሼክ ማህሙድ በጣም aspiration እንትናቸው እንትን ናቸው፣ ፍላጎታቸው የማይሳካ የሆነ illusion ና delusion የሚባለው አይነት አካሄድ ነውና ፑንትላንድ እንኳን አፈንግጣ ባለችበት አጋጣሚ ኢትዮጵያ ውስጥ ማን ነው ሶማሊያ ውስጥ ያለውን ፖለቲካ ሁሉንም አንደኛ የኢትዮጵያን ኃይል የሚደግፉ በጣም በርካታ ሶማሊያውያን ያሉበት አጋጣሚ ነው። በዚህ በደቡብ ምዕራብ ሶማሊያ ያልኩህ። ከዛ ባሻገር እነ ፑንትላንድ እንኳን ሶማሊያላንድን ተዋት፣ ፑንትላንድን እንኳን መያዝ ያልቻሉ ፕሬዚዳንት ሆነው ሳለ አሁን በአልሲሲ በኩል ፖለቲካቸውን ለማስፈጸም መሞከር ይሄ ትንሽ ቅዠቱ የሚበዛበት አካሄድ አይነት ነው። ዞሮ ዞሮ ግን እንዳልከው ትልቁና ወሳኙ ነገር አሁን ኢትዮጵያውያን ያለንበት ሁኔታ ምንድን ነው? አንተ ብዙ ጊዜ ትላለህ አገር ውስጥ ሰላም የለም ተብሎ የውጩን ከፍቶ መስጠት ልክ አይደለም ትላለህ። ያ ስለዚህ ይሄኛው የውስጥ ክፍተትን፣ ውስጥ ላይ ያለውን ልዩነት፣ ውስጥ ላይ ያለውን ግጭት እነሱን ማስቆም መቻል የኢትዮጵያ መንግስት የቤት ስራውም ነው። ያ ካልሆነ እና አልሲሲም ልክ ላይ የሚሆኑበትን አጋጣሚ ሊፈጥር ይችላልና እንዳውም ኢትዮጵያ ውስጥ ያለ ኃይልንና ኤርትራን መንግስት ማደራደር እችላለሁ የሚል መግለጫ እኮ ሰጥታለች ግብጽ። በጣም ስለዚህ ያሳይሃል የውስጥ ክፍተታችን። ከዚህ በፊት በህዳሴው ግድብ እንዳረግነው ሁሉ እንዳረጉት ሁሉ አብዛኞቹ Middle East የሚኖሩ ኢትዮጵያውያን፣ አሜሪካ የሚኖሩ ኢትዮጵያውያን ያደረጉት ነገር አለ አይደለ? በህዳሴው ግድብ የዲፕሎማሲ ስራ ሲሰሩ ነበረ። የኢትዮጵያ መንግስትም ጠንካራ ነበረ። ያን የውጭ ዲፕሎማሲውን ማስተካከል ይፈልጋል። የራስን ጎራም
ቀጠናዊ ዲፕሎማሲውን የምልህ ግብጽ ተንቀሳቀሰች ማለት በሌላ ቋንቋ ማለት ግብጽ ኢትዮጵያን ጫና ለመፍጠር፣ ኢትዮጵያን ከበባ ውስጥ ለማስገባት ተንቀሳቀሰች ማለት በቃ በሌላ ቋንቋ አንድ በግልጽ የሚነግርህ ነገር ምንድን ነው?
ቀጠናዊ ዲፕሎማሲ ያ
ኢትዮጵያ የምትባለው ሀገር ውስጥ there is something፣ የሆነ ነገር እየሆነ ነው ማለት ነው። የሆነ ነገር እየሆነ ነው ስንል ምንድን ነው ታዲያ እየሆነ ያለው ነገር ብለህ ብትጠይቀኝ በጣም ኢትዮጵያ የህዳሴ ግድብን በተመለከተ ያው የምናውቃቸው ነገሮች አሉ። አሁን የህዳሴ ግድብ almost ወደ መጠናቀቁ ደርሷል። የህዳሴ ግድብ ጉዳይ አሁን ግብጾች ግድቡ ይገደብ አይገደብ፣ ይሞላ አይሞላ የሚሉበት ነገር አይደለም ያሉት። Already by default ደግሞ ግድቡም ያው ሙሊቱም almost የመጠናቀቅ level ላይ ስላለ ስለዚህ ሌላ ጉዳይ ነው ያለው። አሁን ኢትዮጵያ የምትባለው ሀገር ውስጥ አሁን ካለፉት መንግስታት በተለየ ወይም ደግሞ ካለፉት ጊዜያት በተለየ አዲስ ነገር እየተመለከትን ያለ ነው። ከዚህ በፊትም ስናወራበት የነበረው ነገር በቀይ ባህር ቀጠና ላይ የኢትዮጵያ የባህር በር ጉዳይ ወይም የባህር በር ታገኝ የሚለው ነጥብ ነው። እንደምታውቀው ኢትዮጵያ የባህር በር ልታገኝ የምትችልባቸው በርካታ መንገዶች አሉ። ማናቸው ዶክተር ያዕቆብ አሰብ የማን ናት የሚል መጽሐፍ አላቸው። በጣም በጣም inspiring የሆነ መጽሐፍ ነው። ማለት as a young person፣ እንደ ወጣት፣ እንደ ጎልማሳም፣ እንደ ሽማግሌም ሁላችንም ልናነበው የሚገባ መጽሐፍ ነው።
እንደ ልጅም።
እንደ ልጅም ምልህ at the end of the day ኢትዮጵያ የምትባለው ሀገር አሁን የባህር በር ጉዳይ ወይም የባህር በር ያስፈልጋታል ላያስፈልጋትም በሚለው ላይ የሆነ መስማማት ያለብን ነገር አለ። ተረዳኝ አይደል? የባህር በር ያስፈልጋታል በሚለው ጉዳይ ላይ ከተስማማን ነው ወደ ቀጣዮች conversation ኖች መሄድ የምንችለው። ስለዚህ እኔ እናንተ thankfully ማግኘት አለብን ወይም የባህር በር ያስፈልገናል በሚለው ጉዳይ ላይ እንስማማለን። That's why እንዴት የሚለውን ጥያቄ አንስተን ደግሞ መቀጠል የምንችለው። እንዴት እንቀጥል ሲባል ብዙ መንገዶች አሉ። ኢትዮጵያ የባህር በር ለማግኘት ጥረት የምታደርግባቸው በጣም ብዙ መንገዶች አሉ። ሰሞነኛውና እንግዲህ በጠቅላይ ሚኒስትሩም ከዚህ ቀደም ሲነገር የነበረው በዚህ በሶማሌላንድ በኩል ላይ የተሞከረው ነገር ቀላል ነገር አይደለም። የባህር በር ብቻ ሳይሆን ደግሞ እሱ የባህር ኃይል እንግዲህ ከፈረንሳይ ጋር የተፈራረምነውን ነገርም ታውቀዋለህ። የባህር ኃይል እንግዲህ ከደርግ ውድቀት በኋላ ለመጀመሪያ ጊዜ የባህር ኃይልም ታሳቢ የሚያደርግ ነው። ይህ ምን ማለት ነው ሲባል ነገሩ ይሳካም አይሳካም እኮ ነው። አሁን የባህር ከሶማሌላንድ ጋር ያለው ነገር ምን ላይ ነው ያለው ብትለኝ I have no idea።
ምርጫም ስላላቸው by the way የሚመጣው ሰው actually ሙሴ ቢሂ የሚቀጥሉበት አጋጣሚ ይኖራል።
ጥረቶች ተጀምረው ነበረ፣ ምን ላይ ደረሰ፣ የመሳሰሉትን ነገሮች በተመለከተ። ነገር ግን እኔ በመርህ ደረጃ አሁን principle እያወራን ስለሆነ ኢትዮጵያ የባህር በር ለማግኘት አማራጮቿን ሁሉ መጠቀም አለባት በሚለው principle ላይ መነሻ አድርገን እያወራን ስለሆነ እንደ ኢትዮጵያ መንግስት ያለውን opportunity ለመጠቀም አይደለ ጥረት የተደረገው። ያለውን እንግዲህ ሁሌ ክፍተቶችን በመጠቀም ሂደት ውስጥ ነው አጋጣሚ የምትፈጥረው። ማለት ሀገራት በአንድም ሆነ በሌላ ሶማሊያና ሶማሌላንድ ከዚህ በፊት ስንል እንደነበረው በእርግጠኝነት እነግርሃለሁ፣ በጣም በእርግጠኝነት እነግርሃለሁ፣ ሶማሌላንድ መገንጠሉ አይቀርም። በጦርነትም ቢሆን በሰላምም ይሁን በምንም ይሁን በቃ it's done የነሱ ጉዳይ። እንግዲህ ከመደምደም ሳይሆን እንግዲህ ይቅርታ ተመልካቾች፣ እንደው ካሉት ነባራዊ ሁኔታዎች መነሻ በማድረግ ልትል የምትችለው ነገር ምንድን ነው ብትለኝ ማለት እኔ ድምዳሜ እየሰጠው አይደለም። ሌላ scenario ልንመለከት እንችላለን። ስለዚህ እንደ ኢትዮጵያ የመሰለ ሀገር እንደዚህ አይነት የፖለቲካ scenario ዎችን አጋጣሚዎችን በመጠቀም ጥቅምህን ለማስከበር ጥረት ማድረግ ስህተት አይደለም።
Yeah፣ እና አረብ ኤሚሬቶች ብትሰጣት ኢትዮጵያ ዋጋዋ ምን ሊሆን ይችላል? ባህር በር ላታገኝ ትችላለች። ስለዚህ መቅደም ነው። ልክ ነው።
የሆነ አጋጣሚ ሌላ ሀገር እውቅና ቢሰጥ ለሶማሌላንድ ኢትዮጵያ ሁለተኛ ይባላል እኮ፣ የመጀመሪያው አንሆንም፣ ግን ሁለተኛው እንሆናለን ሁለተኛው ስንሆን የባህር በርና የባህር ኃይል ልንገነባ የምንችልበት መንገድ አናገኝም።
ይባል ነበር።
ስለዚህ የመጀመሪያው ስንሆን ልናገኝ የምንችል ከሆነ you can consider። ስህተት አይደለም በመሰረታዊነት። እኔ አንዳንዴ እንደ ስህተት አድርገው ትንታኔ ሲሰሩበት ሀሳብ ሲሰጡበት ሳይ ማለት ችግር ሊኖርበት ይችላል፣ ግን በመርሁ ደረጃ እንስማማ መጀመሪያ። Then ወደ ግብፁ ጉዳይ ልምጣልህ። ኢትዮጵያ በእንደዚህ አይነት ነባራዊ ሁኔታ ውስጥ በቀይ ባህር ቀጠና ላይ የምታደርገው እንቅስቃሴ by itself ለግብጾች ራስ ምታት ነው፣ ለግብጾች ጭንቀት ነው። በታሪክ መለስ ብለን፣ ያው ዛሬ ታሪክ አበዛው፣ በታሪክ መለስ ብለን ካየነው ኢትዮጵያ የሆነ ለምሳሌ ከአባይ ውሃ ወንዝ ጋር የሆነ ጥረት ስታደርግ ግብጾች አሉ። መቼ እንደነበረ ሁለት ታሪካዊ ሁኔታዎችን ልንገር። ለምሳሌ በ1923 24 አካባቢ ላይ አፄ ኃይለሥላሴ ወደ ስልጣን ከመጡ በኋላ የመጀመሪያ ያደረጉት ነገር የአባይ ወንዝን ኢትዮጵያ እንዴት መጠቀም ትችላለች የሚለውን ነገር ነው ማስጠናት የጀመሩት። በአሜሪካኖች ነው ማስጠናት የጀመሩት። አሜሪካዎቹ አጥኚዎች ኢትዮጵያ ውስጥ መጥተው ጥናት ማድረግ ሲጀምሩ ግብጾች immediately ያደረጉት ምንድን ነው? ያው በነ ቅኝ ገዢዎቻቸው በእንግሊዞች አማካኝነት ታጅበው የ1929ኙን የቅኝ ግዛት ውል ነው ያስፈረሙት። ምን የሚለውን? ኢትዮጵያ የውሃ ጥቅም ባለቤት የላትም የሚለውን ነገር። ለምንድን ነው እዛ ስምምነት ላይ ኢትዮጵያ የላትም ወይም ኢትዮጵያ ምንም የጥቅም ድርሻ የላትም ያሉት ለምን ይመስላል? ልክ እዚህ ኢትዮጵያ ጀመረች፣ የሆነ ጥረት ጀመረች በነ ኃይለ ሥላሴ ዘመነ መንግስት። የዚሁ ታሪክ part two ደግሞ መች ተጀመረ መሰለ?
1959 ላይ ድጋሚ ራሳቸው ኃይለሥላሴ ጃንሆይ 42 ሚሊዮን ዶላር ለአሜሪካ አጥኚዎች ከፈሉና አሁን ጣና እያለን ከምንጠራው ስፍራ ጀምሮ፣ ከጣና አንስቶ ጉባ እስከ እየተባለ የሚጠራው ስፍራ ድረስ 91 ፕሮጀክቶችን የኢትዮጵያ መንግስት መገንባት እንደሚችል አጠኑ የአሜሪካ አጥኚዎች። ልክ ይህንን ካጠኑና ወደ ትግበራ ሊጀመር ነው በሚባልበት ሰዓት ላይ ኢትዮጵያ ውስጥ ምንድን የተጀመረው? የተማሪዎች አብዮት እንቅስቃሴ። የተማሪዎች አብዮት እንቅስቃሴ እነ ዋለልኝ የመሳሰሉት መጥተው፣ ያው ሌላ topic of discussion ነው።
እሱ ሌላ ታሪክ ነው።
ከዛ 66 ላይ ምን መጣ? አብዮቱ ፈነዳ። እንግዲህ ኢትዮጵያ ውስጥ የሆነ ነገር ሲኖር ነው ግብጾች የሚንቀሳቀሱት፣ ግብጾች የሆነ ጥረት የሚያደርጉት። ተረዳኝ ልል የፈለግኩትን ነገር። ስለዚህ አሁንም በኢትዮጵያ ውስጥ የቀይ ባህር ቀጠና ላይ የህዳሴ ግድብ almost እያለቀ ስለሆነ የቀይ ባህር ቀጠና ላይ ኢትዮጵያ እግሮቿን ለማስገባት ጥረት ማድረጓን ተከትሎ ግብጾች ባለ በሌላ አማራጫቸው ጥረት እያደረጉ ነው። ወይም ሶማሊያ ውስጥም ወታደር እያዘመቱ ነው፣ የጦር ድጋፍ እያደረጉ ነው፣ የመሳሰሉትን ነገሮች። ይሄ ነገር ምን ማለት ቢሆን ነው፣ ምን ስለሆነ ነው ብለህ ብትጠይቀኝ ቅድም አንተ ያነሳው አንድ ፖይንትን አጽንኦት ለመስጠት ብቻ ነው የማነሳው፣ አልደግመውም። አንደኛ ኢትዮጵያ የምትባለው ሀገር ቀይ ባህር ቀጠና ላይ የወታደር ጦር ሰፈር ይዛ የባህር ኃይሏን ይዛ መንቀሳቀስ ጀመረች ማለት በሌላ ቋንቋ ግብፅ የምትባለው ሀገር ተፎካካሪ ሀገር መጣባት ማለት ነው። ግብፅ እኮ እነ ቃኘው ሻለቃ ለኤርትራ ምናምን ከሄዱ በኋላ አይደል እንዲህ የአሜሪካ የጦር ሰፈር ከኢትዮጵያ ተነስቶ ግብፅ የገባው? በታሪክ እኮ የሚታወቅ ነገር ነው። ስለዚህ እንደ ኢትዮጵያ መሰል ሀገር በዚህ ቀጠና ላይ ጠንካራ የሆነ፣ እስኪ በዚህ ቀጠና በቀይ ባህር ቀጠና ላይ እስኪ ጠንካራ የሆነ ሀገር ጥራልኝ። ሶማሊያ ልትል፣ ሱዳን፣ ደቡብ ሱዳን፣ ኤርትራ፣ ጅቡቲ፣ you can imagine like ያሉትን ሀገራት ያቸው the only ጠንካራ ሀገር ሊመጣ የሚችለው በቀይ ባህር ቀጠና ላይ ኢትዮጵያ ነች።
Yeah.
ኢትዮጵያ ጠንካራ ሆና መጣች ማለት የ power balance shift ለመፍጠር ራሱ ማለት ወደፊት ለምንለው ለ multipolar world በመፈጠር ላይ ላለው የልዕለ ሀያል ሀገራት ዓለም ወደምንለው ራሱ መደራደሪያ መገዳደሪያ የማይሆንበት ምንም አማራጭ የለም። እነ ፈረንሳይ ምን ምክንያት ኖሯቸው ነው ለኢትዮጵያ የኢትዮጵያን የባህር ኃይል ጋር ስምምነት እስከ መፍጠር የደረሱት?
Yeah, በደንብ።
Already start to shape ገብተዋል።
አዎ።
ስለዚህ ይሄኛው መምጣት እነ ግብፅ ለመሰሉ ሀገራት በብቸኝነት ያለማንም ከልካይ፣ ያለ የሀውቲ በለው ማለት የመን በላት ጦርነት ውስጥ ነች ያለችው፣ ሱዳን ጦርነት ውስጥ ነች ያለችው። እስኪ ማን አለ በዚህ ቀጠና ላይ የቀይ ባህርን ቀጠና እንደፈለገ የሚጠቀም? ከቀይ ባህር ቀጠና ላይ በአመት 9-10 ቢሊዮን ዶላር የሚያገኝ ማን ሀገር አለ? ማንም የለም። ግብፅ ብቻ ነች ያለችው።
Yeah.
ስለዚህ በዚህ ቀጠና ላይ ኢትዮጵያ ጠንካራ ሆና መጣች ማለት ሌላውን ተወው፣ እነ ሀውቲ የመሰሉ ኃይሎችን፣ ያው ሌላ perspective ቢሆንም፣ እነ ሀውቲ የመሰሉ ሀገሮችን የባህር ላይ ውንብድናን በማስቀረት ረገድ የኢትዮጵያ ባህር ኃይል እንግዲህ ወደፊት ነው እያሉ ያለው prospect ኡን ማለት እንደዛ አይነት ሚናዎች የሚኖሩት ከሆነ ስትራቴጂካዊነቱን የኢትዮጵያን ጠቃሚነት በዚህ ቀጠና ላይ እያጎላ ስለሚሄድ ግብፅ ይሄ እንቅልፍ ይነሳታል።
አዎ። Yeah.
ስለዚህ ቀድሞ prisoner of geography ብዬ ሀሳቡን የጀመርኩልህ ወይም የመልክዓ ምድር እስረኞች ነን። በቃ ልንፋታ አንችልም። መፎካከራችን መገዳደራችን ዛሬም የተጀመረ አይደለም፣ ትላንት የተጀመረ ነው፣ ወደፊትም የሚቀጥል ስለሆነ shape ማድረግ ነው ያለብን። እንዴት ነው shape የምናደርገው ሲባል ትልቁና አሁን ግብፅ የምትባለው ሀገር as a strategy ኢትዮጵያ ውስጥ የያዘችው እያራመደችው ያለው ነገር የውስጥ ፖለቲካን፣ የውስጥ አለመረጋጋትን፣ የውስጥ ችግሮችን ማባባስ የሚለው ነገር ስለሆነ የኢትዮጵያ መንግስት ትልቁ የቤት ስራው መሆን ያለበት የውጭ ጉዳይ አይደለም። የውስጥ የቤት ስራውን ከጨረሰ በሀገራችን ውስጥ ያሉ አለመረጋጋቶችን እነሱን ከቋጨና ከደመደመ ትልቁ የቤት ስራ እሱ ጋር ይቋጫል ማለት ነው።
Yeah.
ሌላኛው ነገር ምንድነው? ቀጠናዊ ዲፕሎማሲ ላይ ዓለም አቀፋዊ አጋርነትን፣ ዓለም አቀፋዊ ፖለቲካ ተጽዕኖ ፈጣሪነትን ታሳቢ ባደረገ መልኩ ብቻህን አንዳንዴ ከባድ ውሳኔዎችን መወሰን የለብህም። ተረዳኝ አይደል? ለምሳሌ የሶማሌላንድ ጉዳይ ብቻህን የምታደርገው ነገር ስላልሆነ I know እነ ዩናይትድ አረብ ኤምሬትስ የሚባሉ ሀገራት ከጎን ተሰልፈዋል። ግን ደግሞ እንደምናውቀው ዩናይትድ ኪንግደም ፓርላማ ውስጥ ጭምር የሶማሌላንድ ሀገርነት ጥያቄ በተደጋጋሚ ይነሳል።
እውቅና
So why not እነ የዩናይትድ ኪንግደም ፖለቲከኞችን በዚህኛው ረገድ አብረን ማታይ ገብቷል። ዓለም አቀፋዊ ተጽዕኖ ፈጣሪ ከሆኑ ሀያል ከሚባሉ ሀገራት ጋር cause ኡን ስታያይዘው ደግሞ የበለጠ ተቀባይነቱና ጫና የማሳደር አቅሙም በዛው ልክ ከፍ ይላል። ስለዚህ የዚህን እንግዲህ የቀጠናውን ፖለቲካም በዚህ መልኩ define ማድረግ ብቻ ነው የሚጠበቅብን እንጂ ግብፅ እዚህ ጋር መታ 30 ጊዜ ብትከረባበት አይደለም ሶማሌላንድ ቀርቶ ኤርትራ ውስጥ ገብታ የሆነ ነገር ምናምን ምናምን ብትል ምንም የምትፈጥረው የለም። ለዚህ ደግሞ ታሪክ ምስክራችን ነው።
Yeah, ትልቅ እንትን ነው። አሁን ችግሩ እንዳልከው የግብፅ መንግስትም አንተ ከታሪክም እንኳን ካነሳቸው አንጻር ስትመለከተው ምንድን ነው የፈጠረው በኢትዮጵያ ላይ የሚለውን ነገር ስታይ ምንም ነው። በቅርብ ጊዜ እንኳን ያሉትን ነገሮች ስትመለከት የግብፅ መንግስት በተለያዩ የዓለም ክፍሎች ያልሞከረው ነገር የለም፣ ያላደረገው ነገር የለም። በአንዱም አንድም ነገር ተሳክቶለት አያውቅም። የራሳቸው ከኛ ጋር ካላቸው የቁርሾ ታሪክ ከምናምን አንጻርም እኛ ሁሌ ድል አድራጊ ከመሆናችንም ባሻገር ራሳቸው ግብፃውያን ደግሞ የሽንፈት ታሪካቸው ይበዛል እና ብዙ ጊዜ የሊቢያውን ጦርነት እናነሳለን አይደለ? እነ ጀነራል ሀሊፋ ሀፍታርን ደግፈው እነ አልሲሲ ከመጡ ከ2014 በኋላ እንኳ ያለውን ስትመለከት የሊቢያውን ጀነራል ሀሊፋ ሀፍታርን ደግፈው ምስራቅ ሊቢያን ሲያስቀጠቅጡ ሲያስደበድቡ ከቆዩ በኋላ በመጨረሻ ምንድነው የሆነው? ትሪፖሊ ላይ ሌላ ታሪክ ነው የተፈጠረው። እዛ ላይ ያልተሳካላቸው ሰው ናቸው። Plus ደግሞ በእነዚህ ሁቲዎች እንግዲህ በባብኤል መንደብ አካባቢ የሚያደርጉት ነገር የምትመለከተው ነውና ሁቲዎችን ለማጥፋት ከተለያዩ 9 ሀገራት ጋር አብረው ጦርነት የከፈቱት አልሲሲ ነበሩ። በጣም በቃ ወታደራዊ ሚናዬን እወጣለሁ ብለው በእርግጥ የሳውዲ መራሽ የሚባል ኃይል ስለሆነ እሳቸው አብረው የካይሮ መንግስት የተለያዩ ሙከራዎችን አድርገዋል። ሁቲዎች አሁን ጠንካራ ሆነው ሰንዓን እስከ መቆጣጠር ደርሰው ቀይ ባህርን አሁን እያመሱበት ያለውን አጋጣሚ ስትመለከት ምንድን ነው ሊፈጥሩ የሚችሉት የግብፅ ኃይሎች? እንኳን ሶማሊያ ቀርቶ የትም አይነት ቀጠና ውስጥ ሊገቡ ቢችሉም ታሪካቸውም አሁን እያደረጉት ያለው አካሄዳቸውም ጭራሽ አሁን ያላቸው option ደግሞ በጣም አስቂኝ ነው። የፈረሰ ሀገር ላይ ወይም ደግሞ ማዕከላዊ መንግስቱ ጠንካራ ነው ከማትለው ሀገር ጋር የፖለቲካ ጋብቻ ፈጽመ፣ ወታደራዊ ጋብቻ ፈጽመ ምን ልትፈጥር ትችላለህ? እንዳልከው ምንም ነው ሊሆን የሚችለው። ከዛም ባሻገር ይሄ የብድር ብድር አይነት ነገር አሜሪካ 1.3 ቢሊዮን ዶላር ወታደራዊ ድጋፍ አድርጋላታለች አይደለ ለግብጽ በቅርቡ። ያን ወታደራዊ ድጋፍ እንግዲህ ለሶስተኛ ሀገር አሳልፎ የመስጠት ያህል ነው። አንድ ዋሽንግተን እንደዛ አድርጋለች የሚል concept ይኖረዋል። Plus ደግሞ የግብጽ መንግስት ከአሜሪካ የሚያገኘውን ድጋፍ እንደምታውቀው በመካከለኛው ምስራቅ ያለውን ፖለቲካ ለማስፈጸም ወሳኝ ኃይል ተደርገው የሚቆጠሩት የግብጽ ኃይሎች ናቸውና ይህን ገንዘብ የተሰጠውን ለሶማሊያ የምታቀርብ ከሆነ አሜሪካ ለሶማሊያ ውስጥ ላለው ኃይል፣ ለተለያዩ አንጃዎች፣ faction ለሚባሉት፣ ለአልሸባብ ያላት አመለካከት ምንድን ነው የሚል ጥያቄ ልታነሳ ትችላለህ። አምባሳደር ታዬ አጽቀ ስላሴ ምንድን ነው ያሉት? የጦር መሳሪያ ለሶማሊያ መንግስት መስጠት በቀጥታም ይሁን በምንም መንገድ ጦር መሳሪያውም ሊገባ የሚችለው ለተለያዩ ኃይሎች ነው፣ ለእነ አልሸባብ ማለት ነው። አልሸባብ ያዘ ማለት ደግሞ አሜሪካ ሆነች፣ ግብጽ ሆነች፣ የሶማሊያ ወታደሮች ሆኑ ራሳቸው የኢትዮጵያ ሆኑ ማንንም አይምርም። ስለዚህ የሚሰጠው ድጋፍ፣ ግብጽ የምታገኛቸው ወታደራዊ ድጋፎች፣ በኢኮኖሚ shake ያደረገች ሀገር ናት እንደምታውቀው፣ ግን ድጋፎቹን ለሌላ ኃይል አሳልፎ በመስጠት ያኛው ኃይል ደግሞ ማስፈጸም ሲያቅተው የጦር መሳሪያውን ለተለያዩ ኃይሎች ለነ አልሸባብ ጭምር መስጠት ከቻለ መስጠት የሚሰጥበት አጋጣሚ የመማር ይዘረፍበታል።
ዜናዎችንም ሰምተን ስለነበረ ከሆኑ ወራት ወይም ምናምን በፊት የዝርፊያ ዜናዎችን ሰምተናል።
ያ እሱ በሚፈጠርበት አጋጣሚ ስለዚህ ግብጽ መሀል ላይ stuck ልታደርግ ትችላለች። አንደኛ የምታደርገው ድጋፍ ከአሜሪካ ተቀብላ ያለውን አይነት የጦር መሳሪያዎች ከሆነ አልሸባብ ደግሞ እጁ ከገባ ምንድን ነው ሊፈጠር የሚችለው? ይሄም ሌላ ጥያቄ ያስነሳባቸዋል ለአልሲሲ። ከዛ ባሻገር ደግሞ ቅድም ያነሳሁልህ ታሪካዊ ሂደቶቹም ሳይሆን ብዙ ጊዜ መካከለኛው ምስራቅ ላይ በጣም በመገለባበጥ ፖለቲካ፣ ይሄ political acrobatics አይነት ነገር የሚሉት አገላለጽ አላቸውና በዛ አይነት አቋሟ ትታወቃለችና ነገ ከነገ ወዲያ ከአረብ ኤምሬቶች ጋር እኮ በሰላም የምትሰራ ሀገር ናት አይደለ? ቅድም አንስተናቸዋል። ግብጽ፣ ሳውዲ አረቢያና አረብ ኤምሬቶች አንድ ላይ ሆነው ቱርክንና ካታርን በተለየ ጽንፍ ወይንም ደግሞ በ Horn አፍሪካ፣ አፍሪካ ቀንድ ላይ ባለውም በቀይ ባህርም ባለው ሁኔታ ቱርክንና ካታርን ገፋ አድርገው ሶስቱ ሀገራት እነ UAE፣ እነ ሳውዲ አረቢያና ግብጽ ሲሰሩ የነበሩበትን አጋጣሚ ታስታውሳለህ። አሁን እንደምንም ብለው አልሲሲ ከቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ጋር ዲፕሎማሲያዊ ግንኙነት የጀመሩበት አካሄድ አለ። አሁን ያለው ሁኔታ እንዴት መቀጠል ይችላል? UAE ደግሞ ከኛ ጋር ካላት ግንኙነት ብቻ አይደለም፣ የአሜሪካ የ strategic አጋር ሆናለች አይደለ? ባይደን ጋር ተፈራርመዋል ፕሬዚዳንቱ የአረብ ኤምሬቶች። ስለዚህ ምንድን ነው የሚያመጣው? ግብጽ ከ UAE ጋር አብራ የምትሰራበትን አጋጣሚ ወይ ልታቋርጥ ትችላለች ወይ ደግሞ ልትቀጥልበት ትችላለች። በሶማሌላንድ በኩል DP World የሚባለው ግዙፍ ድርጅታቸው የአረብ ኤምሬቶች የሚሰራውን ስራ ታውቃለህ አይደለ? ምንድን ነው የሚባለው? እንዳውም ኢትዮጵያ እውቅና ከሰጠች፣ ለሶማሌላንድ እውቅና የምትሰጥ ከሆነ ሁለተኛው ሀገር ማነች?
ማንም የሚያውቀው ስለሆነ አረብ ኤምሬቶች ትሆናለች ነው። አረብ ኤምሬቶች ብቻ አይደለችም። እነ ብሪታንያ የመሳሰሉ ኃይላት በሶማሌላንድ በኩል የተለየ የፖለቲካ ፍላጎት አላቸው፣ ቅኝ ገዢዎችም ስለነበሩ የሶማሌላንድ። ከዚህ ባሻገርም እነ አሜሪካ ምናምን ሶማሌላንድ ሀገር ትሁን አትሁን ፍላጎት የላቸውም ማለት አትችልም። ከሶማሊያ ይልቅ የተሻለ ጸጥታ ያለው፣ የተሻለ መረጋጋት ያለው ሶማሌላንድ ውስጥ ነው። እነ ሙሴ ቢሂ በሚመሩት መንግስት ውስጥ ነው። እንደውም እኮ አፍሪካ ቀንድም ላይ የተሻለ ሰላም አላት ተብሎ የሚታሰበው። ስለዚህ ሀያላን የሚባሉት ኃይሎች በራሳቸው አብረው የሚቆሙበት አጋጣሚ ልትፈጥር ትችላለህ። እንደ በፊቱ የሁለት ዓለም ወይም ደግሞ ከ30 ዓመት በፊት እንደነበረው አይነትም ሳይሆን አሁን አሜሪካ መራሽ ዓለም በሆነበት አጋጣሚ አንድ ኃይል ወይም ደግሞ አንድ ኃይል ብቻ መከተል አትችልም። አሁን ሩሲያን ፈልገህ ሩሲያ ላይ የሙጥኝ የምትልበት አይነት እንትን የለውም። የራስን ነገር መፍጠር የምችልበትን እድልም የፈጠረ ነው የቀይ ባህር ፖለቲካ። ሁቲዎች ቀላል ኃይሎች አይደሉም አይደለ? ቅድም እንደ ደጋግሜ እንደነገርኩ ወደ ግብጽ የሚሄደውን እንቅስቃሴ እስከ ስዊዝ ካናል ጫና ውስጥ የማስገባት፣ ወደ እስራኤል ሊገባ የተፈለገ መርከቦችን የ50 ሀገራት መርከቦች ጭምር እኮ ያስቆሙ ወይም ደግሞ ጫና ውስጥ ያስገቡ ኃይሎች ናቸው። ስለዚህ እነ አሜሪካ እንደሚያደርጉት፣ ትልቅ ሀገራት እንደሚያደርጉት ከየትኛውም በተቃራኒ ጎን የቆመ ኃይልን ደግፈው፣ እነ አሜሪካ እኮ አሸባሪ የሚሉት ኃይል ወይም ደግሞ ለነሱ ጠቃሚ ሆኖ ከተገኘ ያን እንደ መንግስት ቆጥረው ሌላው ለህዝቡ የሚጠቅመው መንግስት እኮ አሸባሪ ሊሉት ይችላሉ አይደለ? በነ ሶሪያ ምናምን ያለውን ታሪክ ስለምናውቅ በዛ ከሄድ አሁን ወይ ከአሜሪካ ጋር ወይ ከሩሲያ ጋር የምትለጠፍበት ጊዜ ሳይሆን የራስን የዲፕሎማሲ መንገድ የምትፈልግበት አጋጣሚ መፈጠር አለበት ብዬ ነው የምገምተው። Plus ደግሞ የውጭ ዲፕሎማሲ ላይ መስራት፣ ቅድም ያነሳው ቀጠናዊ ዲፕሎማሲ ላይ መስራት ብቻን ቆማ አይሆንም። እዚህ እስራኤል ማነች ጎረቤት ሻቢያ ኤርትራ ጋር፣ ከኤርትራ ጋር በሆኑ አጋጣሚዎች ተኮራርፈ፣ ከሱዳን መንግስት ጋር አልፋሽጋና አልፎ ገብቶ የሆነ ነገር ተለሳልሰ ወይም ደግሞ አኩርፈ ሊሆን አይችልም። እንግዲህ ጅቡቲን፣ ኬንያ የመሳሰሉ ሀገራት ናቸው አይደል? አሁን little bit ደቡብ ሱዳን ጥሩ ነገር አላት ብለን እናስባለን። ግን ደግሞ ስምምነቶች አሉ ከግብፅም ጋር ደቡብ ሱዳን ያደረገችው። ይሄ ሁሉ siege ውስጥ ኢትዮጵያን የማስገባት ስራ አንድ በየትኛው ሀያላን ሀገር ነው ብትል ሀያላን ባልሆነችው ኢኮኖሚ shake በሚያደርግ በወታደራዊ መንግስት በምትመራው ግብጽ ነው ሊሆን የሚችለው። እና ብዙ ነገሮች የቤት ስራው ግን ቅድም አንስተሃል፣ ብዙ ኢትዮጵያውያን የባህር በር ኢትዮጵያ ያስፈልጋታል ሁሉም ማለት ትችላለህ። ግን ጊዜው አሁን አይደለም የሚል ነገር ነው ልዩነት ሊሆን የሚችለው እንጂ አብዛኛው የባህር በር ይዞት የመጣው ነገር ከህዳሴው ግድብ ጋር የተገናኘ አይደለም። አሁን ቀይ ባህር ላይ ቅድም ያነሳናቸውን ምርጫ ኢትዮጵያን ማሳጣት፣ ኢትዮጵያ እዛ አካባቢ ያለ aspiration ኗ ከፍ እያለ ከሄደ ግብጽ ማናት የሚል ጥያቄ ሊነሳም ስለሚችል ይመስለኛል።
Obviously ጊዜው አሁን አይደለም የሚለውን ሀሳብ በነገር ላይ ከዚህ በፊትም ሰብቼው አውቃለሁኝ እና ጊዜው መች ነው ነው የኔ ጥያቄ። ማለት ከ5 ዓመት በኋላ፣ ከ10 ዓመት በኋላ፣ ከ20 ዓመት በኋላ ምን ስንሆን ነው ጊዜው? አሁን እኮ ስለማን ነው፣ ስለ ወደፊት ነው እንግዲህ ይሄኛውን ጉዳይ አዎ ይገባናል። ስለዚህ ወደፊት ነው የሚገባን። ለምን ሲባል አሁን ያለንበት ከዛ የሚመጣው ነገር የውስጥ አለመረጋጋታችን ነው የሚነሳው ነገር። ይህንን የውስጥ አለመረጋጋት ደግሞ ቅድም እንዳልኩ የቤት ስራም ያለብን point ይሄኛው ነው። It's obvious መስራት ያለብን ግን by default ኢትዮጵያ የባህር በር በነበራትም ጊዜ የውስጥ አለመረጋጋት ነበረ። ማለት በደርግ ዘመን ለምሳሌ 17 የትግል ዘመናትን መለስ ብለህ መመልከት ትችላለህ። በነ ኃይለ ሥላሴ ጊዜ እነ ጣሊያን በዛ ስፍራ ላይ መጥተው ሲያደርጉ የነበረው ነገር፣ የኤርትራ የነጻነት አውጪ እንትኖች፣ አካባቢው ኢትዮጵያ የባህር በር በነበራት ጊዜም ባልነበራት ጊዜም ከጦርነት ጸድተን አናቅም። ከችግሮች ጸድተን አናቅም። Unfortunately እድላችን ልትል በምትችል መልኩ ነው እንግዲህ፣ እንዳለመታደል ሆኖ ልትል በምትችል መልኩ እንደዚህ አይነት ነባራዊ ሁኔታ አለብን። ስለዚህ አንደኛው ደግሞ በጦርነት አዙሪት ውስጥ እንድንገባ እንዲባባስብን እያደረገ ያለው ነገር economic ምክንያት፣ economic የምጣኔ ሀብታዊ ችግሮቻችን፣ ድህነታችን ነው በሌላ ቋንቋ። ስለዚህ ይሄኛውን problem እንዴት ነው solve ማድረግ የምትችለው፣ ድህነትን እንዴት ነው መቀነስ የምትችለው ሲባል ልትቀንስ የምትችልባቸው በጣም በርካታ መንገዶች አሉ። መንግስት አሁን እየሰራባቸውም ያለ ሊሆን ይችላል፣ ወደፊት ሊሰራባቸው የሚችልም፣ ቀጣይ የሚመጣው መንግስትም የሚሰራበት በአንድ ጊዜ ድህነት ስለማይቀረፍ እነዛ ነገሮች ትተናቸው ከሚኖሩ ብዙ ምክንያቶች፣ 10 20 ምክንያቶች ውስጥ አንደኛው economically ጫና እየፈጠረብን ያለው እንትን በመሆናችን ምክንያት ነው። ወደብ አልባ በመሆናችን ምክንያት ነው። ይሄ የማንም ስልጣን ላይ ያለው መንግስት ሀሳብ አይደለም። የዓለም አቀፉ ማህበረሰብ የኢትዮጵያ problem ብሎ ማለት ኢትዮጵያ I know የባህር በር ባልነበረባት ጊዜ ተከታታይ እድገት አስመዝግባ እንደነበረ ይታወቃል። Imagine ግን ያ እድገት ደግሞ የባህር በር ኖሮን ወደ ምን ደረጃ ሊሸጋገር ይችል እንደነበረ ተረዳኝ አይደለም የምልህን ነገር። ስለዚህ ኢትዮጵያ የባህር በር ጥያቄ ለነገ ብለህ የምታስቀምጠው ነገር አይደለም። ነገ ከዚህ የባሰ ችግር ውስጥ ላለመግባታችን ምን ዋስትና ኖሮን? ይሄ እኮ በተስፋ እኮ ነው። ነገ እኮ የሚሉ ሰዎች ነገ የተሻለ ነገር ውስጥ እንገባለን በሚል ተስፋ ነው። እኔ ደግሞ ጥያቄ ምንድን ነው? ነገ ከዚህ የባሰ ችግር ውስጥ ላለመግባታችን ተስፋው ምንድን ነው? ምንም። ስለዚህ 50-50 በሆነ ነገር ላይ ቆመን ነገ ከነገ ወዲያ ብለን የምናስቀምጠው ነገር ስለማይመስለኝ፣ አሁን ግን at least ሂደቱ መጀመሩ፣ ግንዛቤው ራሱ መጀመሩ፣ የቤት ስራዎቻችንን እያወቅን መምጣታችን አንድ step እኮ it's all በቃ ዛሬ አንድ step የመሄዳችን ምክንያት ነው። ከዛ consistency ው ነው፣ እየቀጠልን የመሄዳችን ነጥብ ነው ወደ ስኬት የሚያመጣን አይደለ? ስለዚህ አሁን የመጀመሩን ጉዳይ እንደ እንትን የሆነ አንዳንድ ይሄኛውን ነገር ስትናገር በቃ ደጋፊ የሆነ ምናምን ምናምን ያደርገዋል። No፣ ከዛ point of view አይደለም። በቃ እንደ አንድ ኢትዮጵያዊ ዜጋ ሂደቱ መጀመሩ is perfect። እንዴት ይሆናል? በምን መልኩ? ጀርመን እኮ እንዴት ነው የተመሰረተችው? At the end of the day blood and iron ብለው እነ ቢስማርክ ጀርመንን እንዴት ነው የመሰረቷት? ጣሊያን እነ ጋሪባልዲ በጣሊያን unification ምንድን ነው ያደረጉት? የትኛው ሀገር ነው እስኪ ዓለም ላይ አሜሪካ ለምሳሌ አሁን ያለችው አሜሪካ እዚህ ደረጃ የደረሰችበት ስልጣኔ ላይ የደረሰችው በምን መልኩ ነው? እስኪ tell me single country በሆነ በሰላም or ደግሞ ምንም ነገር ዋጋ ሳይከፍል ወደሚፈልግበት level የመጣ። የዓለም ፖለቲካ ስርዓት አይፈቅድልህም። የዓለም የፖለቲካ ስርዓት ለየዋሆች አይደለም፣ ለደካሞች አይደለም፣ ለጠንካሮች ነው። ስለዚህ ወደዛ ሂደት የመሄዳችን ነጥብ አንድ መነሻ ነው ብዬ ስለማስብ ለዛ ነው ሽንጤን ገትሬ በዚህ ጉዳይ ላይ የምከራከረው።
Red Sea is red line እኮ ነበር አይደለ? ያለን ግንዛቤ እንዳልከው እንደዚህ አይነት ሀሳቦች ስታነሳ ከዚህ በፊት ጠቅላይ ሚኒስትር አብይ አህመድ ያሉት ነገር አለ አይደለ? ስለ ቀይ ባህር ማውራት መጀመርም እኮ ትልቅ ነገር ነው ያሉት ነገር አለ። እኔ በዚህ ሀሳብ እስማማለሁ እና ጊዜው አሁን አይደለም እንዳልከው የሆኑ ነገሮችን ሰርቶ እንኳን ለሆነ ለጠንካራ generation አሳልፎ መስጠትም ትልቅ ነገር ነው። ይሄ ነውር ነው እየተባልክ አትንካ እየተባልክ ያደግክበትን ለበርካታ ዓመታት በተለይም ከኤርትራ መገንጠል በኋላ ያለውን ነገር ማስቀጠል ተገቢነት ስለሌለው ነው። ግን በዋናነት የግብጽ ምንም አይነት ፍላጎት ሊኖር ይችላል ከህዳሴው ግድብ ጋር የኢትዮጵያ የኢኮኖሚ እድገትና ወይም ደግሞ አሁን ባለው ሁኔታም ሳይሆን ወደ ቀይ ባህር ከመጣች ኢኮኖሚዋ ከፍ ሲል ምንድን ነው ሊሆን የሚችለው? እንደምታውቀው 600 ሚሊዮን ህዝብ አካባቢ ይኖራል ይባላል አይደለ? በቀይ ባህር ዙሪያ። በ2050 የሚሆነው ደግሞ ከአንድ ነጥብ ወይም ደግሞ ከ1.3 2 ከዛም በላይ ሊሆን ይችላል በ2050 ተብሎ ይታሰባል። በእንደዚህ አይነት አጋጣሚ ወዴት ነው የምትሄደው የሚለውን ነገር የቤት ስራዎችን እየሰሩ መጠበቅ አስፈላጊም ስለሆነ ነው። ግን ግብጽ እንኳን ሞቃዲሾ ውስጥ ቀርቶ የትም አይነት ሀገር ውስጥ ብትገባ ኢትዮጵያም አንደኛ የራሷን ዲፕሎማሲ ልትከተልበት የሚችለው አጋጣሚ አለ። ከሁሉም ውጥረቶች ቀላል ውጥረት ይሄኛው ነው። ለመሰለ የራስን ኃይል የምታሰልፍበት በጣም ፖለቲካዊ አጋጣሚዎች ብዙ ናቸው። ከዚህ በፊት በህዳሴው ግድብ ብዙ እና IMF፣ World Bank ከዚህ በፊት አንተና እኔ በደንብ አውርተነዋል። እነሱ ምንድን ነው ያደረጉን በ GERD? እና አሜሪካ ምንድን ነበር አቋማቸው? እነ ብሪታንያ የመንግስታቱ ድርጅት ውስጥ እየወሰዱ ሲከሱን የነበሩትን አጋጣሚ ታስታውሳለህ። ይሄኛው ግን ያን መንገድ የሚከተል አይደለም። አንደኛ ሉዓላዊነታችንን ሊነኩ ነው ሀሳባቸው እነ ግብጽ፣ አይሆንም። ሁለተኛ ሶማሌላንድ ናት እንደ pretext የምትወሰደው። ሶማሌላንድ ደግሞ በሀያላኑ እንዴት ነው የምትታየው በነ አሜሪካ በነ ብሪታንያ ጭምር የሚለውን ስትመለከት ኢትዮጵያ best option እንዳላት የሚያሳዩ ነገሮች አሉ ለማለት ያህል ነው።
Yeah፣ አንድ point ማከል ይችላል። ማለት የአንድ ከዚህ በፊት ሲመጣ የነበረ ሶማሌላንድን በተመለከተ አንድ ምክንያት ነበረ ወይም ደግሞ መከራከሪያ ሀሳብ ነበረ። የሶማሌላንድ እኮ እውቅና እሰጣለሁ ማለት በሌላ ቋንቋ አንድ ሌላ ሀገር መጥቶ ኢትዮጵያ ውስጥ ላለ ክልል እውቅና እሰጣለሁ እንደማለት ነው የሚል ሀሳብ ሲነሳ ሰምቻለሁ። Two different things። ለምንድነው ሁለት የተለያዩ ነገሮች የሚሆኑት? ሶማሌላንድ በ1991 እኔ ሀገር ነኝ ብላለች። ስለዚህ በቃ scenario ኢትዮጵያ ውስጥ ያሉ ክልሎች እና የሶማሌላንድ ጉዳይ በየትኛውም ምዕራፍ አንድ ሊሆን የማይችለው ነገር። ሌላኛው ቅድም ያልኩ ነጥብ ነው። አዎ፣ even ያቺ ሀገር ሀገር ነኝ ባትል እንኳን ኢትዮጵያ አጋጣሚውን ለመጠቀም ጥረት የምታደርግ ከሆነ at the end of the day survival of the fittest ነው። I'm sorry to say this፣ ግን በቃ የኢትዮጵያ ጉዳይ ሲሆን ይሄ አቋሜ ይሄ ላይሆን ይችላል። የሆነ ሀገር መጥቶ ለኢትዮጵያ እንደዚህ ምናምን ሲባል አዎ እንደዚህ ይሄንን እቃወማለሁኝ። እንዴት ለኢትዮጵያ እውቅና ምን ማለት ኢትዮጵያ ውስጥ ላለ አንድ ክልል ምናምን ልል እችላለሁኝ። ይሄኛውን አቋም ስላለኝ ግን ፖለቲካ እኮ ነው ይሄ እያወራን ያለ ነው። ይሄ የዋህነት አይደለም። ሶማሌላንድ ላይ እንደዚህ አይነት ነገር ሲነሳ በራሴ ቢደርስብኝ ብለህ ለምን አታስብም?
Silly ነው በጣም።
በጣም ደካማ አስተሳሰብ ነው። እና ሲጀምር የሶማሌላንድና ነባራዊ ሁኔታ እና የኢትዮጵያ ውስጥ ምናምን ያሉ ክልሎች እንደዛ ፍጹም የማይነጻጸሩ ሰማይና ምድር።
ሀሳቡን ማንሳትም ያስቃል።
በደንብ እንደ መከራከሪያ አድርገው ሲያነሱ ሰምቼ ስለነበር ነው ከዚህ ቀደም። እና የተለያዩ ነገሮች ናቸው። እና እኔ እንዲያውም update ቢያደርጉን በዚህ ጉዳይ ላይ ምኞት ያለኝ፣ በሶማሌላንድ ጉዳይ ላይ update ያደርጉን።
ዝም ያለ ነገር አለ። እንትን turmoil ይሄ ቀንድ ላይ ነን አረ ቀንድ ላይ ነን እኮ ያለ ነው። ቀንድ በጥባጭ ነው ብዙ ጊዜ። እና እዚህ area ላይ ሆነ እንደዚህ አይነት የፖለቲካ የዋህነት ብዙም አስፈላጊ አይደለም። የዛሬውን እናጠናቅቅ። አመሰግናለሁ። ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ጉዳዮችን አንስተናል። በተለይም ግብጽ ወደ ሶማሊያ ገብታ ምን ልታደርግ ትችላለች፣ ከኢትዮጵያ አንጻርስ ምን ጫና ሊፈጠር ይችላል የሚለውን በስፋት ተመልክተነዋል። የቀይ ባህርን ጉዳይ እንዲሁ አንስተናል። አልሲሲስ ዓላማቸው ምንድን ነው የሚለውንም ዳሰነዋል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። መልካም ጊዜ ይሁንላችሁ።